ትችላለህ ከፈለክ እንዴት እንደሆነ ማለት ነው።
የብፁዕማ ተከርኖ ይብሰል። የብፁዕማ ተከርኖ ይብሰል።
እንዴት አድርጎ
ለምን ስለሚይዘው ነው። ወልድ በስጋው ፍጡር ነው ብሎ ያስተማረውን እሱ አይደል የያዘው? እሱና ጌዲዮን። ታዲያ እንደዚህ ብፁዕንና እሱን እንዲህ አድርገው ያዙት። ሊቃውንቶችን እንደዚህ አድርገው ያዟቸው። የሚሳደቡ ስል ኧረ ምን አገባኝ እኔ ብትሳደብ፣ እኔ እኮ ከላይ አይደለሁም። በነገራችን ላይ ተሰደብኩ አልተሰደብኩ እኔ ምን ያገባኝ? እዛ ዞሮብሽ ትቀሪያለሽ። እና እኛ ችግር የለብንም። እኔ አሁን በሴት ተሰደብኩ አልተሰደብኩ ምንም አያስገርመኝም። ግን ጥሩ ሴቶችን ግን እንትን አትበሏቸው። በጣም ስርዓት ያላቸው ቁንጥጥ ያሉ ምግባር ያላቸው ሴቶች አሉ ቲክቶክ ላይ በነገራችን ላይ። እነሱን ግን እናንተ ልትካተቱ አትችሉም። በእነሱ ስም እናንተ ልትጠሩ አትችሉም። ሴት የሚለው ራሱ ማለት ነው። እና ይሄ የ group ይሄ የቲፎዞ እንትን ካለባችሁ ኳስ ደግፉ።
ጽናዬ በአደባባይ እኔ ማንኛውም ሰው በግልጽ በአደባባይ ከፈለክኝ መምጣት ትችላለህ። በምትፈልገው ማንኛውም ሰው ሁልጊዜ በሬ ክፍት ነው። መሸፋፈን አላውቅም። አሁን እዚህ ጋር ማሙሽ የምትባለች የፍቅረ ማርያም ቀዳዳ ግባ፣ በስላሴ ግባ፣ ግባና የዋሸሁትን
ደግሞ አይገቡም እንጂ አይሞቱም እንጂ።
ማንም ሰው ጣልቃ እንዳይገባ እየሰደብክ ንገረኝ፣ እየሰደብከኝ ሃይማኖቴን ግን እንዳነካ እስኪ ግባ።
ግባ፣ guest ላክ።
ይኸውልህ ባቅህ ኖሮ ባቅህ ኖሮ ማለት ነው። ማንም ሰው ባቅህ ምን እንደማደርግህ እኔ ያውቃለሁ። ፊት ለፊት ባውቅህ ማለት ነው። በጣም በዝቷል። ፕሮቴስታንቶችም ከዚህ በኋላ አደብ ትገዛላችሁ። አገር ውስጥ ያላችሁ በህግ ትጠየቃላችሁ። አገር ውስጥ ያላችሁ ገድላትን የማይመለከታችሁን እያነሳችሁ ስትሳደቡ የምትውሉ፣ ውጭ ሀገር ያላችሁም በኢንተርፖል ብቻ ሳይሆን ይሄ defamation በሃይማኖቷ ላይ የምታደርጉትን ዘመቻ የጀመርነው ምሁራዊ እንቅስቃሴ አለ። ውስጥ ለውስጥ አሳይሃለሁ። እያንዳንድህ ባለህበት ላይ እስከ 6 ዓመት ድረስ ስራ እንደምትከለከል genocide ልክ የኡጋንዳውን የነቱትሲን ዘር ፍጅት እንዳደረገው ሁሉ ያውም አትነሳም ወይ በሚል እያንዳንድህ እንዴት ብሔርን ከብሔር እንደምታጋጭ በሃይማኖት ሽፋን ውስጥ ተጠልለህ በፖለቲካ እንዴት አድርገህ እርስ በርስ እንደምታባላ ንጹሐን እንዴት እንደምታስገድል እያንዳንድህ ምስን የምታገኝበት ጊዜው ሩቅ አይደለም። ማንም ከላይም ሁን ሁሉም ከህግ በታች ነው። እያንዳንድህ ሩቅ አይደለም። እግዚአብሔር አምላክ ያሳይሃል። የተናገርኳት ደግሞ ጠብ አትልም። ወላዲተ አምላክ የአስራት ሀገሯን አትረሳም። አቡነ ገብረ መንፈስ ቅዱስም ተሰጥቶታል። ድንግል ማርያም የአስራት በኩራት ሀገሯ ተብሏል። ቅዱስ ጊዮርጊስ ነው ሊቀ ገበዝ የሚጠብቃት እናት ኢትዮጵያን ተዋህዶን። ኃያል መልአክ ገብርኤል ጋቦ አምላክ ኃያል ነው። ሚካኤል ግሩማን መላእክት ሀገረ እግዚአብሔር ነች። እያንዳንድህ ንስሐ ገብተህ ተመልሰህ በንጽህና በቅድስና ዶግማዋን ትውፊቷን ቀኖናዋን አክብረህ የማትኖር ከሆነ ፍርድ አለብህ። ፍርድ በሰማይም አለብህ፣ በምድርም አለብህ። እንኳን በገሃድ ገድሏን እንኳን በገሃድ ልትሳደብ እንኳን በገሃድ ልታቃጥል ልቀድ ቀርቶ በገሃድ ገድሉን የትክልዬን ገድል ቀደህ መግቢያ ቀዳዳ ጠፍቶሃል። የትም አታመልጥም። የትም። በዚሁ አጋጣሚ ይሄን መልእክት ማስተላለፍ ስላለብኝ ነው።
እናመሰግናለን። እነዚህ እኮ የገድላትና የድርሳናት ጠላቶች ናቸው። በነገራችን ላይ እናንተን የሚጠላ ሊቃውንትን የሚጠላ ሰው በነገራችን ላይ የገድላትና ሲጀመር የወንጌል ጠላት ናቸው። የእኛን ቤተክርስቲያን እንደዚህ እያቃለላችሁ ጻድቃንን ሰማዕታትን ገድላቸውን የነ ቅዱስ ሚካኤል የነ ቅዱስ ራጉኤል የነ ቅዱስ የእነዚህን ሁሉ ድርሳናትን የምታቃልሉ ሲጀመርም እናንተ ናችሁ። እና እንደው አደብ እንደው ግዝት ብታደርጉ መልካም ነው። እና ከሊቃውንት ተማሩ። እንዴ ጭራሽ የምንፍቅናና የተለያዩ እምነቶች መሳቂያ ነው እንዴ? እንዴ የቲፎዞ እንዴ ኦርቶዶክስ እኮ የቲፎዞ እኮ አይደለም። ደግሞ መጠቀሚያ የሚያደርጋቸው ደግሞ ሴቶቹን እኮ ነው። በጣም የሚያስገርመው ነገር እና ዲያቆን እየተሳደባችሁ መሆኑን ግን እንደው ብታውቁ።
ሰላም እንዴት ናችሁ ወንድም እህቶቼ?
ከባድ ነው። እግዚአብሔር ይመስገን።
እግዚአብሔር ይመስገን። የቲክቶክ ሲኖዶሶች የሚል አይቼ ነበር ከላይና ግልጽ ስላልሆነልኝ ትንሽ ብታስረዱኝ።
አልገባህም? ራሳቸውን እንደ ሊቅ አድርገው የሚቆጥሩ፣ ከነሱ ስብከት ውጪ ሌላ ስብከት እንደሌለ አድርገው የሚያስቡ ማለት ነው።
Okay፣ እዚሁ social media ላይ ማለት ነው። ማን እንደሆኑ ይታወቃሉ።
ፈልገህ ድረስባቸው፣ ትምህርታቸውን አጥና። የሊቃውንቶች የቤተክርስቲያን ትምህርትና የእነሱን ወንጌል ያው።
አይ፣ ለምን እንደጠየቁ ታውቃለህ ወንድሜ? ብዙ የሚያስተምሩ ወንድሞቻችን አሉ እዚህ social media ላይ እና የቲክቶክ ሲኖዶስ ተብሎ እንትና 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 ተብሎ ካልተነሳ በስተቀር አጠቃላይ ሁሉም social media ላይ ያለ ሰው የሚያስተምሩ የሚያገለግል
አንተ ቲክቶክ ትጠቀማለህ አይደለም? ቲክቶክ ትጠቀማለህ አይደል?
እጠቀማለሁ።
እ?
አዎ።
እዚህ ጋር 62 ሰው ሁሉም ቲክቶክ ተጠቃሚ ነው። ስለዚህ ሁሉም ነው ማለት ይቻላል።
Already እንትና እንትና ብለህ ለይተህ ካላወጣኸው በስተቀር የቲክቶክ ሲኖዶሶች ካልክ already ሁሉንም እየተናገርክ ነው ማለት ነው።
እና ፈልገህ ድረስበት። ችግር አሁን ምሳሌ እዚህ ውስጥ ብዙ ሌባ ሰው አለ። ስለ ሌባ ልትናገር ትችላለህ፣ ግን ሁላችሁም ሌባ ናችሁ ተብሎ አይገለጽም። ሌባው ራሱ በሚናገረው ንግግር ወይም የሆነ የሆነ ነገሩ ትረዳለህ ማለት ነው።
Okay፣ እንደዛ ከሆነ እሺ። አይ፣ ትንሽ ግልጽ ስላልሆነልኝና ብዙ ቦታ እየሰማሁ ስለነበር የጠየኳችሁ።
አዎ፣ የሆነ አዲስ ነገር ሲመጣ ግራ የምትጋቡት ነገር እኮ ነው የሚገርመኝ።
አይ ነው፣ ግራ መጋባት ሳይሆን
ጽናይ ሰላም ነው።
ትንሽ አገልጋይ
ጆሲ፣ የአኬ ጓደኛ ነህ አይደለ? እኔ አውቃለሁ።
እኔ የሁሉም ኦርቶዶክሶች ጓደኛ ነኝ።
የአኬ ጓደኛ ነህ።
ቆይ ታዴ ተው፣ it's okay ታድዬ። ጆሲ ስላወቅኩ ደስ ብሎኛል። የእኛም ጓደኛ የጽናም ጓደኛ ነን። ያኬም ደስ ይላል።
አዎ፣ እኔ ኦርቶዶክስ የሆነ በሙሉ የኔ ወንድሜ ነው፣ የኔ
ጽና አንዴ አንዴ አንድ ጥያቄ ነበር።
ቆይ እንደዚህ ማሰብ ጤንነት ነው። የሁሉም ቤተሰብ የሁሉም ጓደኛ። ግን አንድ ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ። ኦርቶዶክስ ቤተክርስቲያን ቅዳሴ እያስቀደሰች፣ ሰዓታት እየተቆመ፣ ማህሌት እየተቆመ፣ አይ እኔ የማስቀድሰው ወይም ደግሞ ማህሌት የምቆመው የግብፅ ነው፣ ምክንያቱም በዶግማ አንድ ነን ብሎ ቢነሳ አንድ ሰው ትደግፈዋለህ ወይንስ ታስተምረዋለህ? ምክንያቱም አንተ የሁሉ ወንድም ትክክለኛ አስተሳሰብ ስላለህ ልጠይቅህ። ማለት ለመጀመሪያ ጊዜ ነው የተገናኘ ነው። በዚህ መንገድ እንድንገናኝ አልፈልግም ነበር፣ ግን እንደ አጋጣሚ ስለተገኘሁኝ ልጠይቅህ ጥያቄ ማለት ከቤተ ክርስቲያን ቅናት አንጻር ማለት ነው። ምን ታስባለህ?
Okay፣ ልክ ያልሆነ ነገር ሲሰሩ የትኛውም ኦርቶዶክስ በግልጽ መነጋገሩ በጣም ይጠቅማል። አንደኛ በዚህ አምናለሁ። ስህተት ሲሰሩ ስህተት ሰርታችኋል ብዬ ደግሞ የመናገሩ ልምድ አለኝ። እኔ የሚያቀኝ ሰው ያቀኛል። ፍቅረ ማርያም ወንድሜ ስህተት ከሰራና ልክ ያልሆነ ነገር ካደረገ በግልጽ እናገራለሁ። እኔ ይሄ ይሄ ልክ አይደለም፣ እነዚህ ነገሮችን አስተካክል ብዬ እናገራለሁ። ይሰማል ድምፄ ፍቅረ ማርያም?
አዎ እየተረዳሁ ነው። በጣም ደስ ይላል። ክርስቲያን የሚባለው እንደዚህ ነው። ቤተክርስቲያን ትቅደም። ለምሳሌ ግብጾች ሲያስቀድሱ ጫማቸውን እንደለበሱ ነው። ከመቁረባቸውም በፊት ታውቃለህ እንዴት እንደሆነ ስርዓታቸው ከኛ ጋር ይለያያል። በትውፊት የግብጾችን ታሪክ ስታጠና በ barbarians፣ በወራሪዎች፣ በወንበዴዎች ስለሚገደሉ እስከ ጫማቸው ገብተው ለመሮጥ እንዲመቻቸው ከሚል አንጻር ያኔ ጫማህን የቆምክበት ቦታ የተቀደሰ ነው የሚለውን ትውፊት ረስተውታል። ራሻዎችን ታስታውሳለህ? የራሻው ሊቀ ጳጳስ ሲናገር ግን ይቺ ንጽሕት ቤተክርስቲያን uncolonized የሆነች ሀገር እናት ኢትዮጵያ ክብር ይገባታል። እኛነታችን፣ ሃይማኖታችን፣ ሁለመናችንን ይቺ ሃይማኖት ታቦቱን ሁሉ ተሸክማ እየሄደች እየተዋጋች በቅኝ ግዛት ያልተያዘ እሴት ማንነት ስላላት ሁሉ ይጠበቅ ነው የኔ አቋም። ወንድም አለም ምናልባት ከተረዳኸኝ አንድ ቀን ታመሰግነኛለህ። ማንም ቤተክርስቲያን ማስቀደስ ካለብህ የቤተክርስቲያን አባል ልጅ ከሆንክ ሂደህ አስቀድስ። ቤተክርስቲያን እያለች አይ አንድ ነን ብለህ ሄደህ እስከ ጫማህ የምትቆርብበት ምክንያት የለም። የእነሱ ሊቃነ ጳጳሳት እንኳ ሲመጡ ጫማ አውልቆ ነው ስርዓተ ቅዳሴውን ፈጽመው ጾመው ነው የሚቆርቡት። እና ኢትዮጵያውያን እንደውም ምሁራን ምን ይላሉ? Act when you are in America, act ኢትዮጵያ ውስጥ ስትሆን እንደ ኢትዮጵያ ሁን፣ አሜሪካ ስትሄድ እንደ ኢትዮጵያ ይባባል። በሃይማኖት ግን እንደዚህ የለም። የጸናች ናት፣ ርትዕት ናት። እና ከዛ አንጻር ማንንም ማንም የሚጠላ የለም ወንድምዬ። እናደንቃችኋለን እና ኬን የሚሰሩትን ስራ እናመሰግናለን። ግን ገድላት እንደዚህ አይሆኑም። ሱሪ ለብሰሽ እንደዚህ፣ ግብፅ ቤተክርስቲያን እንደዚህ፣ ይሄ አይሰራም። የቤተክርስቲያን ልጆች ከሆኑ የተዋህዶን ሰዓታቷን፣ ቅዳሴዋን፣ ማህሌቷን ባላቸው ጥሩ ነገር ላይ እያወቁ እየበረቱ እንዲሄዱ በዛውም ይሄን መልእክት አደርስልኝ ወንድሜ። አመሰግናለሁ። ገብቼ ልነግራቸው ስል ስላላስገቡኝ ነው። የሆነ ጊዜ ላይ ሞክሬ ነበር። ከዛ በኋላ ግን አይቻቸውም አላውቅም።
እሺ ፍቅረ ማርያም ወንድሜ
አቤት።
እኔ አገናኛለሁ፣ ችግር የለውም። ፍቅረ ማርያም ወንድሜ እግዚአብሔር ያክብርልኝ። By the way ክርስቲያናዊ ጸባይ የሚባል ነገር አለና ሁላችንም በሰላም ተወያይተን ተፈቃቅረን ስንወያይ ነው ደስ የሚለው። የቤቱ ባለቤት ጽና ሱራፌል ወንድሜ እባክህን የሰው ፎቶ ያለ አግባብና ያለ ፍቃድ መለጠፉ ትንሽ ክርስቲያናዊ ስነ ምግባር አይደለምና እባክህ ቅድም እንደነበርከው ብትሆን ካላስቸገሩ። ይሰማል ወንድሜ?
ይሰማኛል።
አዎ፣ ፎቶቸውን እዚህ ጋር የእነ አክሊልን የሌሎች አባቶችን ወንድሞችን ፎቶ እዚህ ጋር ማምጣቱ ብዙም ተገቢ አይመስለኝም። ክርስቲያናዊ ጸባይም አይደለም።
ማለቴ ምን ችግር አለው? በመጥፎ ነገር እኮ አይደለም ያነሳ ነው brother።
No, yeah ገብቶኛል። ግን አሁን ለምን እንደዚህ እንዳልኩ ታውቃለህ? ከላይ የቲክቶክ ሲኖዶስ ብለህ ከታች ወንድሞቻችንን ፎቶ ስታደርግ already እነሱ ናቸው የቲክቶክ ሲኖዶስ የሚባሉት።
እሱን እንግዲህ ሕሊና ያለው ይመርምር ነው አይደለም የሚለው፣ ልብ ያለው ልብ ይበል ነው።
ከታች comment ላይ አላግባብ የምትናገሩ ወንድም እህቶቻችን እባካችሁ አንዴ ረጋ በሉና፣ ግን ተገቢ አይደለም። እንደ ክርስቲያናዊ ጸባያችን ስናየው የአንድን ሰው
እስቲ ምንድን ነው ችግሩ? ለመማማር እኮ ነው ያመጣ ነው እንጂ እኮ ወንድሜ።
ያ ልክ ነው።
በጣም እኮ እንትን አረከው እኮ ልክ ስለ የሆነ ልክ ሌላ ተአምር ልክ ንጉስ ወይም ነገስት አረከው እኮ።
ለመማማር ነው። ግን የነሱ ፎቶ ለመማማር
በነገራችን ላይ እኛ ለመማማር ነው ከተረዳሃል፣ በክፉ ነገር እያደረግነው እኮ አይደለም።
ወንድሜ እውነት ነው። ይኸውልህ የንጉስ ፎቶ ቢሆን already ለጥፈው ችግር የለውም። እኔም ደስ ይለኛል። ግን
እንዴ አንተ አይደለም። ቆይ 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 ቆይ፣ ትናንትና የስላሴ ካቴድራል ቤተክርስቲያን አድርገን እንደዛ ስንል ዝም ያለ ምዕመን እንዳይረገጥ መስቀሉ ዝም ያለ ምዕመን የአንድ ሰው ፎቶ ተነካ ተብሎ በዚህ ልክ መሆኑ ራሱ ይሄ ራሱ ጣዖት ማምለክ ይባላል። በነገራችን ላይ እስቲ ይህንንስ እንዴት ታየዋለህ? ቤተ ክርስቲያን ነው የምበልጠው? የቤተ ክርስቲያን ሕልውና ሲነካ ነው ወይስ የአንድ ሰው ሩጫውን ያልጠገበ? ትናንት እኮ ለነገሩ እውነት እኮ ነው። ትናንት በጋሻው እኮ አስተምሮናል፣ እግዚአብሔር ይስጠው። በጋሻውንም እንዲህ አድርገው አንድ ሰው አንድ ሰው ነው ለዛ ሁሉ ነገር ያበቁት እና
ወንድሜ ሱራፌል አልተረዳኸኝም ይመስለኛል።
ጆሲ፣ እሱ አምኖበት ያደረገው፣ እሱ አምኖበት ፎቶ የተነሳው እዚህ ላይ ቢለጠፍ ባይለጠፍ ምንም እንትን የለም። ወይ የሚያሳፍር ከሆነ አየህ ስህተት ነው።
No የሚያሳፍር ሆኖ እኮ አይደለም ጌታቸው
እናንተ እመኑ፣ ልጁ
ክርስቲያን እጅ መንሻ
የሚያሳፍር ሆኖ ሳይሆን
ይላል።
Just እኛ ከምናወራው ርዕስ ጋር ይሄዳል የእነሱ ፎቶ።
አዎ አንዳንድ ነገሮች ይሄዳሉ። ለምሳሌ ማን ነው እንትና አኬ ብዙ ነገሮችን የቤተ ክርስቲያን ቀኖናዎችን አያስፈልጉም እያለ እንትን ይላል። ስለዚህ እንግዲህ የቲክቶክ ሲኖዶስ ቢባልም ያስኬዳል።
ሲኖዶስ ትርጉሙ ምንድን ነው?
ሲኖዶስማ ቀኖና የሚወስን ነው። ቀኖና ዶግማ የሚወስን ነው። ከዚህ አትለፍ፣ ከዚህ አትጨምር የሚል ነው።
ሰላም፣ እንዴት ናችሁ?
So ይህንን ስልጣን ሰጥታችሁት ነው እናንተ?
የቲክቶክ አዎ፣ የቲክቶክ ሆኗል።
Okay፣ እናንተ ናችሁ የሰጣችሁት?
በቃ እንደዛ ብለን መሰለን በቃ እኛ
Okay።
ሰላም ናችሁ? እንዴት ናችሁ?
እግዚአብሔር
እግዚአብሔር ይመስገን። እንዴት ነህ?
አንድ ጥያቄ መጠየቅ እችላለሁ?
እሺ።
የግብፅ ኦርቶዶክስ ቅዳሴ የምታስቀድሰው ቤተ መቅደሷ የቱ ጋር ነው?
ግብፅ ሄደን ስላላየን አናውቅም። ምናልባት የምታውቅ ነገር ካለ አስተምረን።
ኢትዮጵያ ውስጥ ኢትዮጵያ ውስጥ።
ቅድስት ስላሴ የሆነ time ላይ እኛ እዛ Holy Trinity እያለን አስታውሳቸዋለሁ። ቅድስት ስላሴ እንትን ሲሉ፣ ከዛ ውጭ ቤተ ማርያም ቅድስተ ማርያምም፣ ከዛ ውጭ ምንም information የለኝም በነገራችን ላይ። ግን አንዳንድ ትናንት debate ውይይት ስናደርግ ምን አለች አንዷ፣ በዶግማ አንድ ስለሆን ሂጄ እነሱ ጋር ባስቀድስ ምን ችግር አለው አለች። አሁን እኔ ስለ ግለሰቧ ወይ ስለ ግለሰቡ ስለ እንትኑ አይደለም፣ ስለ ፎቶ ስለምኑ አይደለም። እኔ የማወራችሁ፣ እኔ ፍቅረ ማርያም እኔ ማውራት የምፈልገው ስለ general knowledge ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ የሆነ ቀኖናዊ፣ ትውፊታዊ፣ ዶግማዊ በህገ ልቦና፣ በህገ ወንጌል፣ በህገ ኦሪት ያለውን አሰናስና የሊቃውንትን ሁሉ የያዘችበት የራሷ መገለጫዎች ስላሏት የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች ከሆናችሁ ሰዓታቷን ውስጥ ቅዳሴዋን፣ አገልግሎቷን፣ ትምህርቷን፣ ዜማውን፣ ብሉያቱንም አዲሳቱን ያንን ያዙ። ምናልባት እንደ knowledge ለምሳሌ አቡነ ሽኖዳ መጽሐፍ እናነባለን፣ እንደ እውቀት ልትጠቀሙበት ትችላላችሁ። ከዛ ውጭ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች ሆናችሁኝ ሂዶ ማስቀደስም ሆነ ምን ችግር አለው ማለት አይቻልም። ቤተክርስቲያን አጠገብህ እያለ ነው የኔ intention፣ የኔ ሀሳብ፣ የኔ ትኩረት፣ የኔ ዘወትር ጠዋት ማታ።
ስለዚህ ደግሞ ፍቅረ ማርያም ፍቅረ ማርያም
Go ahead፣ ተናገርሽ።
የግብፅ ኦርቶዶክስ፣ አዎ ተረድቻለሁ።
ተረድተኛን ግን?
የግብፅ ኦርቶዶክስ በደንብ ስማኝ።
እና ከተረዳኸኝ አሁን ጥያቄ አለህ? በተረዳኸኝ እሺ።
አዎ። መጀመሪያ አንድ ነገር ልንገራችሁ። ኦርቶዶክስ ስትሆኑ የኦርቶዶክሳዊ አለባበስ፣ የኦርቶዶክሳዊ ስነ ምግባር ይኖራችሁ። ኦርቶዶክሳዊ ስነ ምግባር ማለት ማዳመጥ፣ መናገር ብቻ አይደለም። ኦርቶዶክስ አቡነ ሽኖዳ ቅድም አነሳ። አቡነ ሽኖዳ መጽሐፋቸው አንዱ ምን ይላል መሰለህ? አንድ አፍ የተሰጠ አንድ ትንሽ እንድታወራ፣ ሁለት ጆሮ የተሰጠ ብዙ እንድትሰማ ነው ይላል። አንብባቸው ከሆነ መጽሐፍ አቡነ ሽኖዳ ማለት ነው። እዚህ ጋር በደንብ አንድ ነገር ላስረዳ።
መሀል ላይ ገባህ አትበለኝና ቆይ ቆይ፣ ኦርቶዶክስ ከሆናችሁ ማለት በራሱ ኃጢአት ነው።
የግብፅ ኃጢአት አይደለም።
እያወራህ ያለኸው ከፍቅረ ማርያም ጋር ነው።
አዎ።
ፍቅረ ማርያም ማለት ወልደ ዋሂድ፣ ወልደ አብ፣ ወልደ ማርያም፣ ንጹሐ ባህሪ ብሎ የሚያምን፣ የቅድስት ድንግል ማርያም ምልጃ፣ የመላእክት ምልጃ የሚቀበል፣ ሁላችንም እዚህ ውስጥ ፕሮቴስታንት የለም። ሰዎችን እንደ ማጠራጠሪያ አድርገህ አትግባ። የራስክን ሕጸጽ አትግባ።
መግባት አይደለም ወንድሜ። እኔ አንድ ቀን እኔ አንድ
ከሆናችሁ አይባልም። ኦርቶዶክስ ጋር እያወራህ ኦርቶዶክስ ከሆናችሁ አልክ ማለት አንደኛ የራስክን ፖለቲካ ለመስራት መች ነው።
አንዴ በትህትና ትሰማለህ?
ሁለተኛ ደረጃ አይባልም። Okay፣ አወራህ፣ ጥያቄ ካለህ እያዳመጥኩ ነው።
አንዴ በትህትና ትሰማለህ?
ወደ ጥያቄው ቀጥል። ጋጠ ወጥነት ነው፣ እንደዚህ አይባልም፣ ነውር ነው። አንተ ማን ነህ? ሰዎች እንደዛ ትል ዝም
ስላላወቃቸው ነው ፍቅረ ማርያም። ለዛ ይሆናል።
አንዴ ይቅርታ፣ ተረጋግተህ ቀስ ብለህ ካወራ እናወራለን።
አዝናለሁ በጣም።
ፍቅረ ማርያም ቀስ ብለህ ጥያቄ ብቻ አይደለም፣ ጥያቄ ብቻ አይደለም፣ አካሄዳችሁ ትክክል እንዳልሆነ ልነግርህ ብቻ ነው።
ጥያቄ ካለህ አቅርብ፣ ከሌለ ደግሞ አትረብሽ። ማነህ አንተ ጀጅ የምታደርገው? የአንተ ሀሳብ፣ እኛ እኮ ለቤተ ክርስቲያን ነው አይደል የቆምነው? የቤተ ክርስቲያን ሀሳብ ነው የሚያሳስበኝ። እኔ ከፍለኸኝ አይደለም፣ ከሰዎች ጋር ችግርም የለብኝም። ቤተ ክርስቲያኒቱ ላይ ገድላት አያስፈልግም። ቤተ ክርስቲያኒቱ ላይ ግብፅ ሄጄ ባስቀድስ ምን ችግር አለው? ቤተ ክርስቲያኒቱ ላይ ሱሪ ለብሰሽ ቁረቢ፣ በጣም ብዙ ነገር እየመጣ ሰዎችን ሽፋን እየሆናችሁ ነው። እኔ የሚያሳስበኝ የቤተ ክርስቲያኒቱ ነው፣ አጥሯን ቅጥሯን ነው። ሲነገራችሁ መምህራነ ወንጌል ተሰብስበው ሲነገሩ ተስማሙ እያላችሁ ፖለቲካ ትሰራላችሁ። ተስማሙ አይደለም፣ ይቅርታ ይጠይቁ ነው ጥያቄ።
አንዴ ምን ለምን
So በዚህ ላይ ማውራት ከፈለግ አውራ እንጂ ፖለቲካን አቁም። እኔ ፊት ጥያቄ ካለ ጥያቄ
ይቅርታ አይደለም፣ ይቅርታ ምን አጠፉና ይቅርታ የሚጠይቁት? ያጠፉትን ይሄ ነው ብለን
ኦርቶዶክስ ከሆናችሁ ይባላል። እሺ አንተ ኦርቶዶክስ ነህ?
አዎ ኦርቶዶክስ ነኝ።
አሳየኝ። እሺ ኦርቶዶክስ መሆንህን የሚገልጽ መታወቂያህን አሳየኝ።
ምን አይነት መታወቂያ ላሳይክ?
የኢትዮጵያ ኦርቶዶክስ EOTC ልጅ መሆንክን አሳየኝ። ወይ የተማርክበትን ኮሌጅ ቆይ ቆይ አንዴ።
እኔ በነገራችን ላይ ተዋሕዶ ቤተክርስቲያን፣ የኦርቶዶክስ ተዋሕዶ ቤተክርስቲያን ዲያቆን መሆኔን ሁሉ ማስታወቂያ ያሳያሉ።
በጣም ጥሩ። እሱን አሳየኝ። አንድ ድቁናህን ታሳየኛለህ። እጠይቅሃለሁ ደግሞ ዲያቆን ከሆንክ።
ግን አንድ ነገር አንድ ነገር
ለምን እኔም ዲያቆን ነኝ። ቆይ ቀስ በል፣ አትንፈራገጥ። ታይ ዘለህ ገብተሃል፣ አትንፈራገጥ።
አንድ ነገር
ቀስ በላ አስጨርሰኝ ሀሳቤ።
ዝም በል፣ ስማ፣ አንድ ነገር ልንገርህ። አንተ
አንደኛ ዲያቆን መሆን ቆይ፣
ይቅርታ ፍቅረ ማርያም
አንተ ማን ኦርቶዶክስ ተዋሕዶ ቤተክርስቲያንን
እጠይቅሃለሁ። አንድ ሁለተኛ ደግሞ የተመረክበትን ቤተክርስቲያን ያስመረቀችህን የተመረክበትን ታሳየኛለህ።
አንዴ ሁለታችሁ
ሁለት ሶስተኛ ደረጃ ደግሞ እጠይቅሃለሁ።
ምን አደርግልሃለሁ?
አሳየና።
ምን አደርግ ለሐሜት ላሳይህ፣ ለሐሜት ሐሜት መጀመሪያ ከሐሜት ውጣ።
ወላዲተ አምላክ።
አንተ ለኦርቶዶክስ ተዋሕዶ ቤተክርስቲያን የሆነ አንድ መምህር ወይም የሆነ ሰው ከመከራከር በፊት ማለት ነው እኔ
ጨረስኩ። አሳየኝ ብዬሃለሁ። የምትቀበል ከሆነ
አንዴ ቆይ ዲያቆን አንዴ አንዴ mute አድርጉና አንዴ ቆይ።
ሰርቻለሁ። መጀመሪያ ስማኝ።
አንዴ ተደማመጡ እስቲ።
አንዴ ቆይ።
አሁን ለምሳሌ እዚህ ጋር በሚወራው ሀሳብ ላይ ቢወራ ይሻላል። አሁን ለምሳሌ እናንተ ሁለታችሁም የምታነሱት ሀሳብ የሆነ ግላዊ ነገር አደረጋችሁት። የተነሳው ከርዕሱ ጋር የማይሄድ ነገር ነው። ርዕሱ ምን ነበረ? ርዕሱ ምንን ይመለከታል? ይሄ የተባለው ነገር አግባብ ነው ወይ? ከምን አንጻር አግባብነት ሊኖረው ይችላል?
እሱ ይቅርታ፣ ቆይ ቆይ፣ ማንም እንዲሸመግል አልፈልግም። Sorry።
No፣ ለመሸምገል አይደለም።
ኦርቶዶክስ ከሆናችሁ አለ። ቆይ አንዴ please። ኦርቶዶክስ ከሆናችሁ አለ ማለት እኮ አንደኛ ለ heresy ክፍተት ፈጠረ፣ ሁለተኛ የራሱን ፖለቲካ ሰራ። ይሄ ሰውዬ ትናንትና ምን ተፈጠረ መሰላችሁ?
እኔ ፖለቲካ አልሰራም።
ኦርቶዶክስ ነኝ እያለ መጨረሻ ላይ profile ላይ ስንገባ ፕሮቴስታንት ነበረ።
እኔ ፖለቲካ
አሁን የተያዘው ማሊያ ኦርቶዶክስ ነኝ እያሉ ይገቡና ኦርቶዶክስን ለማጥፋት በአጭር ቋንቋ አዲሱ ኧረ መላሴ ላይ አትደርብ በመድኃኔዓለም።
አንድ ነገር ልንገርህ።
ስርዓት የሌለህ አንተ እኮ ነህ። አሁን እያወራሁ ታወራለህ፣ ግን ስርዓት ልታስተምረን ገብተሃል። ልጨርስና ታወራለህ። ምን ሆነ መሰላችሁ? ትናንትና ልጅየው ኦርቶዶክስ ነኝ ብሎ ገባ። ይኸው ጽናለ record ተደርጓል። ዝም ብዬ እከታተለዋለሁ፣ ያው ልብ ይሰጠዋል ብዬ ማለት በየዋህነት መጨረሻ ላይ ሲታይ ፕሮቴስታንት ነው። አሁን የተያዘው ደግሞ ኦርቶዶክስ ነን ይሉና ገድላት አያስፈልጉም እ? ከዛ ደግሞ እንደዚህ በጣም ገና ውስጥ ለውስጥ ገና የምንሄድበት የምንሰጣችሁ መረጃ አለ። ቸኩለን መረጃው እንድናወጣው አታድርጉን። ንስሐ እንድትገቡ እንድትመለሱ እየመከርን ነው። ከቤተክርስቲያን አጥር ድንበር እንዳታፈርሱ እየመከርን ነው። እየገሰጽን ነው። እየዘለፍን ነው። ለምን ቤተክርስቲያን ትቅደም እያልን ነው። ሰው ጤነኛ ሆኖ ከመጣ በዚህ መንገድ ተጉዞ ለቤተክርስቲያን ይቆማል። ለግለሰብ ትቆማላችሁ።
ገድላት አያስፈልግም ያለ ሰው ማን ነው?
አዝናለሁ በጣም። መጀመሪያ አንተ ጤነኛ አይደለህም ወንድምዬ፣ አንዴ አስወርደው ጽና ከቻልክ። ምክንያቱም ጥያቄ ጠይቄዋለሁ፣ ዲያቆን ብሏል።
ለሐሜት እንድመች አየህ፣ ለሐሜት እንድመች አውርደው።
ታየኝ ካልክ ከዛ በኋላ
ሐሜተኛ አትሁን፣ እውነት አውራ፣ በእውነት ሂድ።
ቪዲዮ
ማንም ሰው
ከቻልክ ጽና አስወርደው። ምክንያቱም ይሄ ገና ከእንቅልፍ
የመጨረሻ ላይ አውርቼ ልውረድ።
እሺ እንደዚህ እናድርግ። እሺ ዲያቆንዬ፣
ገና ከእንቅልፍ
ትክክለኛ ከሆናችሁ
መረጃ ያሳየን።
ሳትነሳ
ቆይ መረጃ ያሳየንና ከዛ አውሩ አይሻልም? ሁለታችሁ እዮባ ይሰማል?
ስማ፣ ማንም ሰው ማንም ሰው አይደለም፣ ማንም ሰው ገድላት አያስፈልግም አላለም።
እዮባ።
ገድላት ለክርክር አይሆኑም። ይሄ ደግሞ ቤተክርስቲያናዊ አስተምረው ነው። አንድ ሰው ብቻ ሳይሆን
ለእኔና ለአንተ ግን አንከራከርበትም። ቆይ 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 እዮባ፣ ለእኔና ለአንተ ገድላት ድርሳናት መከራከሪያ አይሆኑም? ለእኔና ለአንተ
ለኦርቶዶክሳውያን መማማሪያ ነው የሚሆነው፣ መከራከሪያ ሳይሆን መማማሪያ መማማሪያ።
ለእኔና ለአንተ መከራከሪያ አይሆኑም?
ኧረ ቆይ
ቆይ ቆይ ቆይ ቆይ ቆይ፣ አልቀበልም ካልከኝ ልከራከር አልችልም። ለእኔና ለአንተ ይኸውልህ፣ መጀመሪያ የምናገርን አዳምጠኝ።
እኔና አንተ እኔና አንተ
እኔን አዳምጠኝ መጀመሪያ። እሺ አዳምጠኝ። ለፕሮቴስታንትና ለሌላ ቤተ እምነት አዎ ገድላትና ስንክሳር መከራከሪያ አይሆኑም። ለእኔና ለአንተ ግን መከራከሪያም ናቸው፣ መማማሪያም ናቸው። ምሳሌ ገድል የማይቀበል ኦርቶዶክስ አለ። ተረድተኛል እንዴ? እኔ ስላጋጠመኝ እንዲህ እንዲህ አትበል። ኦርቶዶክስ ሆኖ የአቡነ ተክለ ሃይማኖትን ገድል እጸጻለው ብሎ አልቀበልም ያለ ሰው አለ። መምህር ነው። ይህንን እሺ መከራከሪያ አይሆንም ልትለው ነው? አንከራከርበትም ማለት ነው። እችን ብቻ መልስልኝ።
እንካ ገድላት ሲጻፉ አንዳንድ ቦታ ላይ የተጻፉበት አጻጻፍ መጽሐፎቹ ትክክለኛ ከቤተ ክርስቲያኑ መጽሐፍ በትክክል የተበረዘ መጽሐፎች አሉ። የተበረዘ መጽሐፎች የቤተ ክርስቲያን
እኔ ስለ በፊቱ ነው የተበረዙ አትበል። መጽሐፍ ቅዱስም ተበርዟል። መጽሐፍ ቅዱስም ተበርዟል። እንደዛ ካልክ የ2000 እትሙና የበፊቱ አንድ ነው ልትለኝ ነው? አልተበረዘም ልትለኝ ነው?
ተበርዟል።
ይሄ መልስልኝ። ታዲያ ተበርዟል ብለህ መጽሐፍ ቅዱሱን ታዲያ
መጽሐፍ ቅዱስንም እኮ እናያለን እኛ። አንድ ነገር ልንገርህ፣
አዳምጠኝ። ገድላት ደግሞ የበፊቶቹ ምንድን ነው የሚለው ሰውየው?
ላሳየ ነው በትክክል መጽሐፍ ቅዱስም የተበረዙ
እኮ እስቲ መጀመሪያ የገባህበትን tone መጀመሪያ አረጋግጥ። ሲጀመርም አንተ እኮ ስትገባና አሁን ያለህ tone አመለካከትህ ራሱ እኮ ወደ ሌላ እየቀየረ እኮ ነው። አመልና ጭራ ከበስተኋላ ነው የሚባል አባባል አለ እና ተረጋጋና በፍቅር እናውራ።
ጽናዬ፣ ቆይ አንዴ።
ገድላትን ቆይ አንዴ ቆይ።
ይቅርታ።
ልጨርሰውና እኔ ጋር ስለጀመረ ወደ ወንድሜ ሌላ ቦታ ትሄዳላችሁ። አሁን ቤተክርስቲያን ትሳሳታለች ወንድሜ?
አትሳሳትም። ቤተክርስቲያን
እሺ ጥሩ። ገድላትን የሰጠች ማነች? ቆይ ችግር የለው። ገድላትን የሰጠች ማነች?
ቤተክርስቲያን ትክክለኛውን ገድላት የተበረዘውን
ቆይ
እሺ የተበረዘውን፣ ቆይ አንዴ፣ የተበረዘውን ገድላት ይንገረን። ቆይ አንዴ፣ ቆይ አንዴ፣ አንዴ ፍቅረ ማርያም ከዚህ በፊትም ስለያዝኳቸው እኮ ነው።
ምንም ችግር የለውም። እዛ ውስጥ አትግቡ። እኔ የጠየቅኩት ነው clear እንዲሆንልኝ ነው። የተዋህዶ ልጅ ከሆንክ ተጨባብጠን እያመለክ እየሰገድክ አጥሯን እየጠበቅክ እንድትሄድ ስለፈለግኩ ነው። ምናልባት የእውቀት ማነስም ከሆነ እንድንማማር ነው። ወይ ታስተምረኛለህ ወይ አስተምራ። አሁንም አንድ እድል ነው የምሰጥህ። እንደ ቅድሙ አላስጨንቅህም። ችግር የለውም። ጥሩ። ገድላትን ቤተክርስቲያን ከሰጠችህ፣ እናት ቤተክርስቲያን ከሆነች፣ ቤተክርስቲያን ቀዳሚ ከሆነች ገድላትን የማትቀበልበት ምክንያት አለ ብለህ ታስባለህ? ማለት ቤተክርስቲያን ከሰጠች፣ ቤተክርስቲያን ስልህ ይገባሃል ምንን እያልኩ እንደሆነ፣ የተመረመሩ ሊቃውንቶች የሚያውቁት ይሄ ገድላት ብላ ጽፋ የሰጠች፣ ለምሳሌ መረጃዎች አሉኝ እኔ ምን አይነት ምን አይነት ገድላቶች እንዳሉ፣ ምን አይነት እንትኖች እንዳሉ ስላሉኝ፣ ስለዚህ ቤተክርስቲያን የሰጠችህን ገድል ሁሉ ትቀበላለህ አይደል?
አዎ።
በጣም ጥሩ፣ እግዚአብሔር ያክብርልኝ። እንደዛ ከሆነ ቤተክርስቲያን የሰጠችን ገድላት ከተቀበልክ፣ ለምሳሌ ሊቀ ሰማዕት ቅዱስ ጊዮርጊስ ኃያል ሰማዕት የነበረበትን ዘመን ታስታውሰዋለህ። Third century ላይ ነው። ቀዳሚ ዲያቆን ቅዱስ እስጢፋኖስ የነበረበት የዘመነ ሰማዕትነት ዘመን ታውቀዋለህ። ሊቀ ሰማዕት ቅዱስ ጊዮርጊስን ቀዳሚ ዲያቆን እስጢፋኖስን አንስተህ ሊቀ ዲያቆኑን ቅዱስ ጊዮርጊስን አልቀበልም ማለት ትችላለህ?
አይቻልም።
ስለዚህ ለምንድን ነው ታዲያ ገድላት ለመከራከሪያ አይሆኑም ልትል የቻልክበት ምክንያት ምንድን ነው? ማለት አሁንም ወንድምነት ነው እያወራሁ ያለሁት።
አሁን ስማኝ እንግዲህ እኔ ሰማው አይደለ?
Go ahead.
ገድላት ለመከራከሪያ አይሆኑም ያልኩ ላመኑት ሰዎች ሳይሆን ላላመኑ ሰዎች መጀመሪያ በመጽሐፍ ቅዱስ ነው መግባቢያት የምንችለው። መጽሐፍ ቅዱስን ላላመነ ሰው ገድላት ማለት የቅዱሳኖቹ ያደረጉት ተጋድሎ ማለት ነው። ከነሱ ጋር ለመከራከር መጀመሪያ በመጽሐፍ ቅዱስ መግባባት አለብን። መጽሐፍ ቅዱስ አልግባባ ገድላትማ ሌላ ቦታ መሄድ ነው።
ገብቶኛል። ያልከኝ ስለገባኝ ቆይ ቆይ ያልከኝ ስለገባኝ ቆይ ቆይ ገድላት ኧረ ቆይ አትሂድ አትሂድ ሌላ ቦታ አትሂድ።
ስለዚህ አሁን እኔ ያልኩት ለክርክር ደግሞ ከኦርቶዶክስ ጋር የሚያከራክረኝ አንድም ጉዳይ የለም። ማስተማር እንጂ ኦርቶዶክስን አስተምራለሁ እንጂ አልከራከረውም።
አንዴ ገድላት አንዴ ስማኝ እንጂ ገባኝ ስልህ እኮ ተረዳኝ እንዴ። የምታወራው ስለገባኝ እኮ ነው። ገድላት መጽሐፍ ቅዱስ አይደሉም እያልከኝ ነው?
የመጽሐፍ ቅዱስ ልጆች ናቸው፣ መጽሐፍ ቅዱስ አይደሉም።
Okay፣ እሺ፣ የሐዋርያት ስራ መጽሐፍ ቅዱስ ነው አይደለም?
መጽሐፍ ቅዱስ ነው።
እና መልካሙን ገድል ተጋድያለሁ ሩጫዬንም ጨርሻለሁ ያለው የሐዋርያው ገድል፣ በእሳት ውስጥ መጣሉ ገድል ያደረገው ነገር ሁሉ፣ ሲጀመር ገድል ማለት ምን ማለት ነው? ትርጉሙን እስኪ ንገረኝ።
ገድል ማለት የቅዱሳኖቹ ሕይወት ስለ ክርስቶስ ኢየሱስ ብሎ የተጋደሉት ስራቸው የተጻፈበት ማለት ነው። ወይም የነሱ ስራ
እና ታዲያ ሐዋርያት አልተጋደሉም? የሐዋርያት ስራ የገድል አይደል የሚባለው በመምህራን መተርጉማን።
አሁን ፍቅረ ማርያም
ቆይ ቆይ ወደ ሌላ ትሂድ።
እሺ፣ የኔ ደግሞ ስማኝ፣ የራስን ብቻ ልክ እንደ መናፍቅ ማለት ነው።
እዚሁ ጨርስ።
የራስን ጉዳይ ብቻ አታውራ። እንደ ኦርቶዶክስ እናውራ ካልከኝ እኔንም ስማኝ።
ሎቱ ስብሐት።
ሰምተኝ አይደለ? እንደ መናፍቅ ጆሮ አፍ እንጂ ጆሮ
የሐዋርያት ስራ ገድል ነው አይደለም?
ነገርኩት እኮ ነግሬያለሁ እኮ።
የሐዋርያት ስራ ገድል ነው አይደለም? ባጭሩ
ገድል ነው።
ስለዚህ ገድላት መጽሐፍ ቅዱስ አይደሉም የምትለው ታዲያ ከየት አምጥተው ነው? ማን አስተማረህ እንደዛ ብሎ?
ቤተክርስቲያን።
ቤተክርስቲያን ገድላት መጽሐፍ ቅዱስ አይደሉም አሉ። ስለዚህ የሐዋርያት ስራ መጽሐፍ ቅዱስ አይደለም ተባልክ።
አንተ ገድላት ለምሳሌ የጊዮርጊስ ወይም የተክልዬ ገድል መጽሐፍ ቅዱስ ነው ብለህ ማስረጃ አምጣልኝ።
ኦ እግዚአብሔር ይመስገን። በጣም ነው የማመሰግነው። እንኳን ደህና መጣህ።
እዮባ፣ ገድል ዶግማ ነው ቀኖና ነው? ቆይ አንዴ፣ ገድላት ቀኖና ነው ወይስ ዶግማ ነው?
ዶግማና ቀኖና ለይተህ ታውቃለህ? ንገረኝ እስኪ።
ቀኖና ነው ዶግማ ነው ነው ጥያቄው።
የኔ ጋር ይቀጥላል። ምክንያቱም የቅዱሳን ገድል መጽሐፍ ቅዱስ መሆኑን አምጣ ስላለኝ አንድ የመረጃ ልሰጠው ነው። ወደዛኛው ክፍል ሊሄድ ነው እና በጣም ደስ ያለኝ
ቀኖና ነው ወይስ ዶግማ ነው?
መጀመሪያ ዶግማና ቀኖና ለይተህ ንገረኝ። ታውቀዋለህ? ዶግማና ቀኖና ለይተህ
መጀመሪያ መልስልኝ። አንተም ታውቀዋለህ አይደል?
ዶግማና ቀኖና ለይተህ
አይደለም እኔ አይደለም እኔ አይደለም እኔ አንተም ታውቀዋለህ።
ንገረኝ። እሺ፣ ካወቅህ
አይደለም እኔ አንተም ታውቀዋለህ።
እኔ አላውቅም፣ አንተ ንገረኝ።
ዮባ፣ አንድ ጊዜ ጽናም እስኪ አንድ ጊዜ እንቆይ፣ ወደ ክርክሩ አንግባ።
ይሄ ለካ እንደዚህ እያደረጋችሁ ነው ትውልዱን ወንጌል ብቻ መጽሐፍ ቅዱስ ብቻ
ጽና አንድ ጊዜ
ማንም ሰው
እያላችሁ የምንፍቅናን ትምህርት
እንደማመጥ
መጀመሪያ
እያካሄዳችሁ አሁንማ ተነቃባችሁ።
ጆሲ
ኧረ ስለ መድኃኒዓለም
ወንጌልን ተማር።
ጆሲ ማንም ሰው አንዴ ጆሲ ተረድቻለሁ።
እንደማመጥ።
አንዴ ያሳጠረውና ኦርቶዶክስ ነኝ ብለኸኛል። ስለዚህ ገድለ ተክለ ሃይማኖት ወይም ደግሞ የሊቀ ሰማዕት ቅዱስ ጊዮርጊስ መጽሐፍ ቅዱሳዊ መሆኑን አሳየኝ ነው ያልከኝ አይደል? ወንድም አጠፋው።
መጽሐፍ ቅዱሳዊ ሆነ አይደለም፣ መጽሐፍ ቅዱስ ነው የሚለው። መጽሐፍ ቅዱሳዊ መሆኑማ የመጽሐፍ ቅዱስ ልጅ ነው ብያለሁ። መጽሐፍ ቅዱስ ነው የሚለው ቃል በቃል መጽሐፍ ቅዱስ ነው የሚለውን ታመጣለህ። ከመጽሐፍ ቅዱስ ገጽ ውስጥ የሚገኝ ክፍል ማለት ነው። መጽሐፍ ቅዱሳዊ ነው ማለት ደግሞ መጽሐፍ ቅዱስን መሰረት አድርጎ ገድለ ተክለ ሃይማኖት ማለት እኮ ስለ ክርስቶስ ያስተማረው ስለ ክርስቶስ ብሎ የተጋደለው መሆኑን ከአንተ በላይ እኔ አውቃለሁ። ችግር የለውም ለሱ። አሁን እየነገርኩህ ያለሁት መጽሐፍ ቅዱስ ነው። ለምሳሌ ሐዋርያ ስራ ካልከኝ የመጽሐፍ ቅዱስ ክፍል ውስጥ ሉቃስ የጻፈው መጽሐፍ ቅዱስ ነው። ተረተኛል አይደለ? ስለዚህ እንደዚህ የመጽሐፍ ቅዱስ ክፍል ውስጥ ወይም ለአንድ መናፍቃን ወይም ለአንድ ላላመነ ሰው የገድለ ተክለ ሃይማኖትን ጠቅሰህ ከመጽሐፍ ቅዱስ ክፍል ነው ብለህ ልታስተምር ትችላለህ?
Okay፣ በጣም ጥሩ። መጀመሪያ የጠየቅኩህን ጥያቄ አልጨረስኩም። ወደዚህኛውም ሁለት መጽሐፍ ከመቼ ጀምሮ እስከ መቼ ድረስ ተጽፎ አለቀ ነው ያልኩ።
ንገረኝ።
It's okay።
አላቅም፣ አላቅም፣ ንገረኝ።
ስለዚህ ቁጭ ብለህ ተምረህ ስትመጣ ያኔ ትጠይቀናለህ።
ቁጭ ብለህ ከአሜት ልማር የሚያስተምሩ ሰዎችንማ
አሁን እባክህ አንዴ ለከት በስላሴ በአብ ወልድ መንፈስ ቅዱስ ጠይቀህ ካልመለስክ
የቲክቶክ እያልክ እየነቀፍክ ነው። የሚያስተምሩ መጽሐፍ ቅዱስን ገልጦ የሚያስተምሩ እየተሳደብክ ነው። እንዴት አድርጌ ከማን ልማር?
ማን ነው የሰደበው? እኔ ፍቅረ ማርያም ሰውን ስሳደብ ሰምተሃል?
የቲክቶክ ሲኖዶስ ቲፎዞ ሴቶች ናቸው እያልክ እየተሳደብክ ወይ ሰው ወንጌል እንዳይማር፣ ሰው ወንጌል እንዳይማር፣ ሰው ከክርስቶስ እንዲርቅ፣ ሰው እንዳይረዳ
ፍቅረ ማርያም ነው የጻፈው ይሄን? ቆይ ፍቅረ ማርያም ነው የጻፈው ይሄን? አይደለም፣ ቆይ ፍቅረ ማርያም ነው ወይ የጻፈው? እያወራህ ያለው ከፍቅረ ማርያም ጋር። ፍቅረ ማርያም ነው ይህን ጽሁፍ የጻፈው?
ህብረቱ ውስጥ አለክ። አንተው ነህ። ከቅድም ጀምሬ እኮ ስትናገር እየሰማሁ ነው። ንግግር ኦርቶዶክሳዊ ኦርቶዶክስ ሆንክ ያልኩህ ቀድሜ ለራሱ
ስለዚህ እዚህ ውስጥ ያለው ሁሉ እዚህ ውስጥ ያለው ሰው ሁሉ አንድ ነው እያልክ ነው በአንተ አቆጣጠር።
ንግግር ራሱ የጻፉ ፈሪሳውያን ንግግር ነው።
ጊዮርጊስ አባቴ ልብ ይስጥ።
ራስህ ጻድቅ አድርገህ ሌላውን የምትመጣው
ኦርቶዶክስ ነኝ ካልክ ኦርቶዶክስ ነኝ ካልክኝ አንተ የኦርቶዶክስ ልጅ ከሆንክ ስማ፣ የኦርቶዶክስ ልጅ ከሆንክ ለኦርቶዶክስ ተዋህዶ ለዶግማዋ፣ ለቀኖናዋ፣ ለትውፊቱ አስቀድም። አሁንም ጀምረህ ስለ ግለሰቦች እያወራህ ያለኸው አንተ ነህ። እኔ ሳወራህ የነበረው ስለ general knowledge ቤተክርስቲያን ነበር።
ከማወቅ በፊት ራስህ መጽሐፍ ቅዱስን በደንብ ተረዳ። መጽሐፍ ቅዱስን እወቅ። የምሬን ነው። አንተ ለራሱ ገና ይቀራል። የቤተ ክርስቲያን አንተ እኮ ስለ ቤተ ክርስቲያን አባቶች እኮ
ቅድም ያልካቸው ወንድሞቻችን መጥተዋልና እነ ባሩክ አስገባቸው አንዴ።
ስለ ቤተ ክርስቲያን
እዮባ
ቆየው እኮ ከሳብኳቸው እኮ ቆየው። ምንድን ነው የምትሉኝ? ከስራ 50 ጊዜ እንደንትን ትጽፋላችሁ። ከሳብኩት ቆየው እየጻፍኩኝ አይደል?
ያው ገብቷል። በቃ ተሙንም አስገባው።
ያው ግቡ፣ guest ላኩ። አንድ ቁጥርን ጻፉና ስለ አይደለም ከስር አረ ተረጋጉ፣ በክርስቶስ ስም ሊሞቱ ነው እንዴ ሰው?
ምናልባት ይዘህ የገባኸው ይቅርታ፣ በመጀመሪያ ሰላም ብያለሁ ሁላ። እንደው ሱሬ ርዕሱ በራሱ ትክክል አይመስለኝም እና ማን ነው ሲኖዶሱ? የቲክቶኩ ሲኖዶስ ማን ነው? አንደኛ ይሄ ጥያቄ ያስጠይቃል፣ አየው ያስነሳል። ሁለተኛ የሲኖዶሱ ደግሞ ቲፎዞች ደግሞ ሴቶች ናቸው። እነሱስ እነማን ናቸው? ምንስ ለማለት ተፈልጎ ነው? ይህ ሲቀጥልስ ደግሞ ቤተክርስቲያን የማትለውን ደግሞ ማለትስ ተገቢ ነው? እና ምንድን ነው ጥቅሙ? እስኪ ማለት አሁን ከዚህ live session ምን እንማር? እታች ጋር ያሉ ሰዎች ምን ይማሩ? ምን እናግኝ? ማለት ምንድን ነው ጥቅሙ? ሱሬ ምናልባት አንተ እስኪ ከአንተ ጋር እቺን ላውራና ከዛ እንትን እናለን። እስኪ ምንድን ነው ጥቅሙ? ጽሁፉስ ለማን ነው? ለምንድን ነው ብዙ ጊዜ ስለ ኦርቶዶክሳውያን ርዕስ ይዛችሁ የምትገቡት? ማለት ብዙ የምንሰራቸው ብዙ የምንገነባቸው ነገሮች የሉ? የተገነቡት ነገሮችን ከማፍረስ
ሁላችሁም እንኳን በሰላም መጣችሁ። ያው እንግዲህ የቲክቶክ አንድ ጊዜ እሺ፣ የቲክቶክ ሲኖዶሶች እና የቲክቶክ ሴቶች ብዬ ርዕሱን የጻፍኩት እኔ ነኝ። ይህም ማለት ደግሞ በቲክቶክ ራሳቸውን እንደ ሲኖዶሶች የሚቆጥሩና በቲክቶክ ያሉ እህቶች ሴቶች ደግሞ የነዚህ ሰዎች ተከታይ ያሉ በጣም ተሳዳቢዎችና ትምክተኞች ስለሆኑ ነው ሁለቱን በአንድ ላይ አድርጌ ይህንን ርዕስ አድርጌ ይዤ የመጣሁት።
እነማን ናቸው? እነማን ናቸው የቲክቶክ ሲኖዶሶች? ሱሬ ጥያቄው።
ብዙ ሴቶች እኮ አሉ። ብዙ ሴቶች አሉ።
አይ no፣ ሴቶቹን ተወውና እኔ ሴቶች ሳይሆን ያልኩ የቲክቶክ ሲኖዶሶች እነማን ናቸው?
ሁሉም አይደለም ያልኩት። እሱን ራሳቸውን ያውቃሉ። ማለት እንደዚህ
እኮ አያ አሁን እነሱ ራሳቸው እኛ ሲኖዶስ ነን ባላሉበት ቦታ ላይ እንዲህ እዚህ ጋር ፎቶ መለጠፍ በራሱ ትክክል ነው ሱሬ?
እሺ፣ ምሳሌ አንተ የቲክቶክ ሲኖዶስ ነህ?
ቲክቶክ ሲኖዶስ አለው ሱሬ?
መሪ ማለት ነው። በቃ ለመቆጣጠር። እሺ፣ ምሳሌ አንተ ነህ ወይ ነው ጥያቄው።
ምንድን ነው መሪ? እንዴ በሌለበት ነህ ወይ ሲባላል ሱሬ?
እኮ ነህ ወይ?
ምንም የሌለበት ነገር ላይ
ስለዚህ አንተ አይደለህም አይደለ? ስላልሆንከው ነገር ደግሞ መጠየቅ አይጠበቅብህም። የሚሆን ሰው እኔ ነኝ ብሎ እንካ እኮ ነኝ የሚል ሰው ካለ ደግሞ ከኔ ጋር መጥቶ ያናግረኝ።
ለምን ፎቶ እዚህ ጋር profile ያረከው ስላየሁት ነው። ለምንድን ነው እዚህ ጋር የወንድሞችን ፎቶ የምታደርገው?
ግን አንተ ምሳሌ ነህ ወይ?
ለምንድን ነው ጥያቄው? ለምንድን ነው የወንድሞችን ፎቶ እዚህ ጋር እያደረክ የምትገባው? ርዕሶችህም ደግሞ ትክክል አይደሉም። ለምንድን ነው ክርስቲያን እንደ ክርስቲያን የማትሆነው ሱሬ? እኔ በውስጥም አውርተን እናውቃለን አይደል? ምንድን ነው ጥቅሙ? ማለት ምን እንጠቀምሽ፣ ምን እናግኝ፣ ምን እንማር? ይሄ ማወቅ ስለምፈልግ ነው። በጌታ ስም እሺ፣ እወጣለሁ፣ እወጣለሁ፣ እሺ፣ ችግር የለውም እወጣለሁ። ግን ምን እንማር ማለት ሱሬ ምንድን ነው ትርፉ? ትርፉ ምንድን ነው? እሺ ይሄን ብቻ ንገረኝ።
መልካም፣ እንግዲህ ብዙ እጸጾች አግኝተናል። በአስተምሮቱም ይሁን በምግባርም ይሁን ትክክል አይደለም።
ምንድን ነው እጸጹ?
ምሳሌ ገድላት ላይ ያላቸው አመለካከቶች ጥሩ አይደለም። ይኸው አሁንም እየተከራከሩ እኮ ነበረ።
ምንድን ነው ምኑ ነው ምኑ ነው ገድላት ላይ ያለው እንትን ትክክል ያልሆነ ወይ ጥሩ ያልሆነ ምንድን ነው?
ኢዮባና ፍቅረ ማርያም እየተከራከሩ ነበር። በቃ ለገድላት ያላቸው አመለካከት ጥሩ አይደለም።
ሱሬ የምታወራውን ግን ታውቀዋለህ ማለት እርግጠኛ ማለት እኔ እሺ፣ አቤት አቤት።
ባሮክ ባሮክ ይቅርታ ወንድሜ፣ በዚህ መልኩ እኔ እናንተ እንድንገናኝ አልፈለግኩም። Because ክብር ስላለኝ ለማንኛውም ለአንተም ለሁሉም ሰው ግን እኔ ገብቼበት ተገኝቼበት የነበረው ትናንትና ጥያቄ ነበረ ስላልነበርክ ነው። ምን ነበር መሰለ ባሮክዬ?
እሺ ሱሬ፣ እኔ እስከወጣ ድረስ ይሄን ፎቶ አጥፋው አንዴ።
አንዴ አንዴ ባሮክ ቆይ
እኔ እስከወጣ ድረስ አጥፋው። እሺ፣ ምናልባት ክብር ካለ ቆይ ቆይ ፍቅረ ማርያም
እኔ አስጠፋልሃለሁ ወንድሜ ስማኝና እኔን አስጠፋልሃለሁ።
ቆይ እኮ እኮ ቆይ አሁን አጥፋውና ከዛ
ልትሰማኝ
ተመስገን ለምን አይገባም?
እኔ እናንተ እናወራለን።
በነገራችን ላይ ተመስገን ግባ። ተመስገን የሚባለው ሰው እንደውም እፈልግሃለሁ ና ግባ።
ቆይ ተመስገን ሳይሆን ሱሬ እያወራሁ አይደል?
No no no፣ አይ ከስር ምንድን ነው እሱ?
ይሄን ፎቶ አጥፋው መጀመሪያና ከዛ ስለ ገድላት ያነሳችሁትን እንዳለ እናወራለን።
ቆይ ምን እየሆናችሁ ያላችሁት? እንደዚህ አይነት ህብረት የለም። ብሩኬ
ከኔ ጋር እናወራለን።
ባሮክ አንዴ ሀሳቤን ስማኝና አንዴ ሀሳቤን ስማኝና እናንተ ትቀጥላላችሁ።
ብሩኬ በጣም ነው የምወድህ። እንካ አንዴ
ሰዎች ኧረ በጌታ ስም እሺ፣ ሰላም ክርስቶስ ከሁላችንም ጋር ይሁን።
አንዴ ብሩኬ ብሩኬ
ልቡን ይስጣችሁ።
ብሩኬ ቆይ እንዳትወጣ። በጣም ነው የምወድህ፣ በጣም ነው የማከብርህ። በዚህ ልክ እኔ እናንተ መገናኘትም አልፈልግም። ለምን ትወጣለህ?
ቆይ ጽና፣ አሁን ለምሳሌ እኔ ራሱ እኮ ጥያቄ ስለፈጠረብኝ ነው።
አይ no no no
እንደዚህ አይነት ነገሮች አግባብ ናቸው። አሁን ለምሳሌ ሰውን እዚህ ጋር አምጥተህ ለጥፈው፣ አሁን ለምሳሌ የጻፍከው አንተ ነህ፣ አክሊልን post አድርጋል። ለምሳሌ ሰው ተከታይ ነህ ልትለኝ ትችላለህ፣ ግን እኔ የክርስቶስ ተከታይ እንጂ ሰው ተከታይ አይደለሁም።
እኔ አልልህም። አይደለም አይደለም፣ ወደ ሌላ ነገር አትውሰዱት። ቆይ አንድ mute አድርግልኝ።
አይደለም
ባሮክ ተመለስና ገባ። ቆይ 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 ቆይ፣ ነገሩ እንዲህ ተጋግሎ ከምወደው ሰው ጋር እና ከማከብረው ሰው ጋር መጣላት አልፈልግም።
መጀመሪያ አይደለም ይኸውልህ፣ ርዕሱ ራሱ ርዕሱ ራሱ ምንድን ነው የሚያመለክተው ነው።
ባሮክ ተመልሰ ግባ።
አሁን ለምሳሌ ይኸውልህ
እስቲ አንዴ ዝም በል። እኔ አንተን አላውቅህም እኮ ሲጀመርም። ማውራት ካለብን ታወራለህ እኮ፣ ጊዜው እኮ አልረፈደም። ባሮክ ተመለስና ግባ።
Shift ማድረግ የለበትም። እንትና ጽናዬ ይቅርታ በጣም ባሮክ ገብቶ ልጠይቀው የፈለግኩት ጥያቄዎች ነበሩኝ። ለምን የቤተክርስቲያንን ድንበር አጥር ከመጠበቅ
እኮ ለምን ወረደ እኮ ነው እኮ ለምን ወረደ ነው። አሁን ለምን ወረደ? አሁን ደውልለታለሁ። እስከዛ እናንተ አውሩ።
Because የወረዱበት የራሱ ምክንያት ይኖረዋል። እጠይቀዋለሁ። በውስጥ እንዲያወራኝ ይፈልጋለሁ። ማንኛውም ሰው ግቡ፣ ማንም ግቡ፣ የምጠይቃችሁ ጥያቄ አለኝ። ምክንያቱም አንደኛ ቤተክርስቲያን መድረክ ላይ የማይሰጥ ትምህርት ቤተክርስቲያን ላይ ያልሰማነው ያልለመድነውን በአብነት ትምህርት ቤትም በነገረ መለኮትም በየትም ቤተክርስቲያን በመድረክ ላይ የማታስተምራቸው አዳዲስ ሕጸጾች እየተሰማን ነው። ከእናንተ መካከል ኢየሱስ አብን ያመልካን የሚል ሰው አለ፣ መረጃው አለን። ገድላት ልክ አሁን ይሄ በነገራችን ላይ ይሄ ወንድሜ ጋር ውይይት ላይ ያለን ወደ ሌላ ሀሳብ ሄደብኝ። ገድላት ለመከራከሪያ አይሆንም የሚልም ደግሞ የራሱን ideology ይዞ መጥቷል። ሁለት ሶስተኛ ደረጃ ደግሞ ልክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማዊ ቀኖናዊ ትውፊቶች እያሏት፣ የራሷ ስርዓተ ቅዳሴ እያላትኝ፣ የራሷ እያላት፣ ነገር ግን ሌላ ቤተክርስቲያን ላይ ሄዶ ማስቀደስ መቁረብ ይቻላል የሚል በትውልዱ ላይ የተፈጠሩ ነገሮች አሉ። በእነዚህም ጥያቄ መጠየቅ እፈልጋለሁ። So ጥያቄውን generalized እናድርገውና ወደ ግለሰብ አንውሰደው፣ የምንግባባ ከሆነ ማለት ነው። ባሮክ ገብተሃል፣ እኔ ልጠይቅ ስል ወጥተሃል። ለምን ገባህ? ለምን ወጣህ? ችኋል። በገሃድም የሚነግራችሁ ሰው የለም። ብዙ መረጃዎች አሉ። ስትመጡ እንዳውም እነዛ መረጃዎች በገሃድ እያወጣሁኝ መወያየት እፈልጋለሁ። እናንተም ቤት እመጣለሁ። አሁን ጊዜ የለኝም። የሆነ ትልቅ ስራ አለብኝ ልሰራ ነው። እናንተም ቤት ድረስ መጥቼ ጠይቃችኋለሁኝ። ብፁዕ አምላክም የሚጠይቃችሁ ጥያቄ አለ። ጌዲዮንም መምህራነ ወንጌልም ሌሎችም ሊቃውንቶች የሚጠይቋችሁ ጥያቄዎች አሉ። እናንተም እኛ ጋር ጥያቄ ካላችሁ በገሃድ የምትናገሩትን በገሃድ እንጠይቃችኋለን። በውስጥ መጠየቅ ከፈለጋችሁ ትችላላችሁ። በገሃድ ለተናገራችሁት ነገር በገሃድ መጠየቅ ስላለብን ነው። ስለዚህ please እናት ቤተክርስቲያንን ወደ secular ዓለማዊነት አትምሯት። ገና ለገና ሰዎች ይወዱኛል፣ ቲፎዞ እናገኛለን በሚል የቀደመውን ድንበር አታፍርሱ። አሁን እኮ ይህን ልጅ ገድላት ለመከራከሪያ አይሆኑም አለ። መጨረሻ ላይ ስጠይቀው አላቅም ነው ያለው። የማታውቀውን ነገር ላይ አትዘባርቅ፣ ተማር፣ ጠይቅ። ብዙ መምህራነ ወንጌል አሉ፣ ብዙ ሊቃውንቶች አሉ። ጠይቅ። የቀደመውን ድንበር ለማፍረስ አጥሯን ለመነቅነቅ አትሞክር። አንተ በብሔርና በዘረኝነት ውስጥ ብትደበቅም ይቺ ሃይማኖት ጥንት የነበራት በመንፈስ ቅዱስ የተሰራ እንጂ በብሔርና በዘረኝነት የመጣ አይደለም። የአንተ Afrophobia ና Eurocentric ነት እንዴ ዜማን እስከ መጥላት እኮ ፊደላትን እስከ መጥላት የደረስክበት ፊደልንም ዜማንም ሁሉንም ያቆየችልህ ኦርቶዶክስ ነበረች፣ እናት ተዋህዶ ነበረች። ግን አንተ እነዚህን ነገሮች dismissed ለማድረግ ምስጢራዊ የሆነ አቧቦ የምትባልበት አካሄድ እየሄድክ ስለሆነ ነው እየተከራከርን ያለ ነው። ስለማን እንደማወራ ስለሚገባ ሀሳቡን generalize አድርጌልሃለሁ ለአንተ ስላሰብኩ ማለት ነው። ስለዚህ ባለህ ጥሩ ነገር ላይ የገባህን ያችን ብቻ ይዘህ ተጓዝ። ከዛ ውጭ ግን ቤተ ክርስቲያንን አጥሯን ለመነቅነቅ አትሞክር። እንዴ ምን አገባህ አንተ? ንስሐ አባት እያለ ከመቁረብ በፊት ሊደረግ የሚገባ የንስሐ አባት ምክር እያለ አንተ ማነህ ሱሪ ለብሰሽ ብትቆርቢ ችግር የለውም እንዴት እንደዚህ ይባላል? ገድላት ለመከራከር ምን ማለት ነው? የሐዋርያ ስራ ገድል አይደለም እንዴ? ሊቀ ሰማዕት ቅዱስ ጊዮርጊስን ቀዳሜ ሰማዕት ዲያቆን እስጢፋኖስን ጠቅሰህ ሊቀ ሰማዕት ቅዱስ ጊዮርጊስን መከራከሪያ ይሁን የምትልበት ምክንያት ምንድን ነው? መጽሐፍ ቅዱስ ውስጥ እስከተጻፈበት እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ያለው ማንን ነው ታዲያ? ሐዋርያት፣ Apostolic Fathers፣ ተላውያን ሐዋርያት፣ apologist፣ ዕቀብተ እምነት እያለ የምድራውያን መላእክት፣ Golden Age Father የነበሩት፣ Pre-Nicaea ላይ የነበሩት አዴስቶች፣ አዴሮስቶች፣ ዴቴስቶች፣ Monarchianism፣ ግኖስቲኮች ለእነዚህ መልስ ሰጥተው እስከ ወርቃማው ዘመን የነበሩ፣ ከዛ በኋላ የዮሐንስ ራእይን ራሱ የዮሐንስ ራእይ ብለው እስካወጡት እነ ጆን ክራይሶሶምስ እስከነ ዮሐንስ አፈወርቅ እስካሁን እስካሉት እስከ ዕለተ ፍጻሜ ሐዋርያት አይደሉም እንዴ እነዚህ? ሐዋርያት ስራ ገድላት ከሆነ ገድላትን ከተቀበልክኝ የቅዱሳን ገድላትን የማትቀበልበት ምክንያት ምንድን ነው ነው ጥያቄው።
ጥያቄ አላቸው መሰለኝ ዲያቆን። መረጋጋት የሚባል ነገር። እግዚአብሔር ይመስገን። እንዴት ነው ፈለገ?
ጽናዬ ሰላም ፈለገ ቀጥል።
ይመስገን።
እሺ ቆይ ቀጥል።
አለን አለን። እሺ፣ ምናልባት እያወራችሁት ያለው ነገር በቤተ ክርስቲያን ወንድሞች መካከል ያለውን ጠብ እያጫራችሁት ያለ ይመስለኛል። ምናልባት እንደተረዳሁት ከሆነ አግባብ የሆነ ነገር አይመስለኝም። ምክንያቱም ሁላችሁም ወንድሞች ናችሁ፣ ሁላችሁም የቤተ ክርስቲያን ልጆች ናችሁ። ግን በእንደዚህ አይነት ስሜት አይደለም እውቀት መፈታተሽ። ለምሳሌ አሁን ባነሳችሁት ሀሳብ አንጻር እነ ወንድም ፍቅረ ማርያም እነ ጽናም ስትናገሩም ሆነ ስታወሩ ለዛ ይኑር። እናንተ ሀሳብ ቢኖራችሁ ሀሳብን በሀሳብ ማሸነፍ እንጂ በእንደዚህ አይነት ስሜት አይደለም። ለምሳሌ እናንተ አሁን ስትናገሩ እነ ፍቅረ ማርያም እነ ጽናም ስታወሩ እኔና እርሶ እናውራ በቃ አንዴ አንዴ እኔና እርሶ አይደለም።
አንዴ ተረጋጋ። አሁን እንዴት መጥተህ በዚህ ልታወራ ትችላለህ? በዚህ ሞራልህ እንዴት ብለህ ልታወራ ትችላለህ? እኔ እኮ አሁን ዝም ያልኩህ ስራ ስለነበረኝ
አይ እኔና እርሶ እናውራ፣ በዚህ ሞራልህ እንዴት ልታወራ ትችላለህ አይባልም። እኔና እርሶ አንፈታተሽ። እርሶ አሁን ለምሳሌ መምህር ነው አይደል?
Okay ጥሩ ጥሩ፣ እንፈታተሽ። ትከሻ ለትከሻ ነው።
አዎ መምህር ነው አይደል?
አቤት።
መምህር ነው አይደል? መምህር ነው አይደል?
አንተ ነህ መምህርነትን የሰጠኸኝ።
አይ አሁን እርሶ መምህር ነው ወይስ አይደሉም? አይደሉም ካሉ አይደለም ይበሉ።
መምህርነቴን የሰጠኸኝ አንተ ነህ። ማን ነው ነው ጥያቄ። መምህር ነህ ካልከኝ
እሺ መምህር
እየጠየቅህ ነው እኮ፣ ነኝ ወይ አይደለም?
እኔ እኮ ጥያቄ ነው አይደለ እንዴ?
አዳምጠኛ። መምህር ነህ ለመናገር ብለህ okay፣ መምህር ነው ብለህ ለመናገር የደፈርክበት ድፍረት ምንድን ነው?
መምህር ነው አይደሉም? እኔ ቀሚስ ሲለብሱ መስቀል አስረው አገልግሎት ሲያገለግሉ አውቀውታለሁ።
ምን ብዬ ሳገለግል ታውቀኛለህ?
እዚሁ ቲክቶክ ላይ ሲያገለግሉ ቀሚስ ለብሰው አውቀውታለሁ። ስለዚህ መምህር ኖት አይደሉም?
እኮ ከተናገርኩት ንግግር አንዱን አስታውሰኝ።
እንዴ? እኔ ከእርሶ ተምሬያለሁ። አሁን ለምሳሌ
እኮ ምን ተማርክ ከኔ?
እንዴ የተማርኩትን ተምሬያለሁ፣ ግን መምህር ኖት ወይስ አይደሉም?
ይኸውልህ መጀመሪያ አመጣጥህ ራስን እንደ ፍጹም፣ እንደ አዋቂ፣ እንደ መካሪ አድርገህ ነው።
እባክዎትን
መጀመሪያ ስትመጣ ማለት ነው።
እኔ ፍጹም ነኝ ብዬ አልተናገርኩም።
መጀመሪያ ስትመጣ ኧረ በመድኃኒዓለም ቀስ በል።
ፍጹም ነኝ ብዬ እኔም አንድ የቤተ ክርስቲያን ልጅ ነኝ። እኔም ራሴ የቤተ ክርስቲያን ልጅ ነኝ። ዲያቆን ነኝ፣ አገልጋይ
እንደ መጀመሪያ አመጣጥህ ቀስ ብለህ እንድትወጣ እኮ ነው። ቀስ ብለህ እንድንግባባ ነው የፈለግኩት።
ስለዚህ ቀስ ብለን እንግባባ። መምህር ኖት ወይስ አይደሉም?
እኮ መምህርነቴን አንተ ነህ ወይ የሰጠኸኝ ነው ጥያቄ እኔ የጠየኩህ።
እሺ መምህር ካልሆኑ ማለት ነው።
ጥያቄ ነው እየጠየቅህ ያለው እኮ በጌታ ሰው
መምህር ካልሆኑ
እኮ ሳይሆኑ እንዴት አንተ ተማርክ ከዚህ በፊት ማለት የምጠይቀው ጥያቄ ራሱ
መምህር ካልሆኑ በቃ መምህር አይደለሁም እ?
ማንም እንዲገባ አልፈልግም። ማንም ጣልቃ እንዲገባ አልፈልግም።
መምህር ካልሆኑ እርስዎ አሁን መምህር ካልሆኑ ዝም ይበሉ። በቃ መምህር ካልሆኑ mute ያርጉና እኔ ልናገር።
No Okay፣ መምህር አይደለሁም መምህር ነኝ አላልኩም።
በቃ በቃ የቤተ ክርስቲያንን መምህራን አስቀድሙ።
አዳምጠኛ። Okay፣
መምህር ካልሆኑ የቤተ ክርስቲያንን መምህራን አስቀድሙ። ዝም ይበሉ።
አንተ መምህር ነህ ላስቀድምህ።
አዎ መምህር ነኝ። አዎ መምህር ነኝ።
የምን መምህር ነህ?
እኔ የቤተ ክርስቲያን መምህር ነኝ። ዝም ብለህ አዳምጠኝ በቃ።
እሺ አንዴ ቆይ ቆይ ቆይ፣ የተማርክበትን መምህር የተባልክበትን ታሳየናለህ በገሃድ በዚህ
በደንብ በደንብ አድርጌ ያሳያለሁ። ከፈለክ ቀጠሮ ያዝና እንግባ።
ቪዲዮ ላይ አድርገው አንዴ ጽና።
እኔ በረሃ ነኝ ያለሁት አባቴ፣ ገጠር ቤተክርስቲያን ነው ያለሁት። እ? አዳምጠኝና
አንዴ ቆይ እንዴ አትነግድማ፣ በሐሰት አትነግድም።
ልናገር፣ አታስወርደኝ። እ? አታስወርደኝ ልናገር።
ማርያም አንተ እግዚአብሔርን አትፈራም?
ልክ ትናንትና ኦርቶዶክስ ነኝ ብሎ ኦርቶዶክስ ነኝ ብሎ ኦርቶዶክስ እንዳልሆነው መምህር ሳትሆን መምህር ነኝ፣ መምህር ሆነ ደግሞ መምህር አይደለሁም የምትልበት
በጌታ ስም ያውራ ተው።
እኔ የቤተ ክርስቲያን ልጅ የቤተ ክርስቲያን የአዲስ ኪዳን ና ግባ ና ግባ።
መረጃ ለማየት ነው። ዜማ ነው የተማርከው?
እኔ የጾመ ድጓ ተማሪ ነኝ በዚህ ሰዓት።
Okay፣ ጾመ ድጓ ላይ የተማርከው? እሺ በል እሺ፣ አንዴ እሺ፣ ቆይ ምክረ ራትዓንን በልኛ እንዴ።
ጾመ ድጓ ተማሪ ነኝ። የአዲስ ኪዳን ትምህርትም ልጀምር ና ግባ። እና ራስህ በለው መጀመሪያ።
አሀ በል እንጂ አንተ ከፍቅረ ማርያም ፊት ያለው እንዴ
በለው ራስህ። አንዶማ ና ብላ። አንተ ማን ነህ? አንተ ማን ነህ መጀመሪያ?
እኮ በለዋ። ሊቅ አይደለ
ማን ነህ አንተ መጀመሪያ?
ዲያቆን
ፈለገ ቄርሎስ አንተ ተው በቃ።
እኮ በለዋ። ያው የድጓ አንቺ ዝም በይ።
ፍቅረ ማርያም ቆይ አንዴ።
ማንም ሰው እንዲገባ አልፈልግም።
እኮ ይበልልን። Mute አድርግና ፍቅረ ማርያም
በትከሻ ሊለካካ መጥቷል። የጠየቅኩትን ይበል። Go ahead በል። ነፍሶች ነፍስ አይሰራም።
Mute ላይ ነው። Mute ላይ ነው። ቆይ እሺ አንዴ ፍቅረ በእርጋታ ይሁን።
መምህር አይደለሁም አላልክም?
እንዴ ጠየቅኩህ በል።
መምህር አይደለሁም
ዜማውን የጠየቅኩህን ዜማ በል።
እሺ መምህር አይደለሁም ብለኛል። መምህር ያልሆነ ሰው ደግሞ አይፈትነኝም።
ቆይ መምህር አይደለሁም ብያለሁ።
አዎ በደንብ ብለኛል።
ሰምታችኋል። መምህር አይደለሁምም መምህርም ነኝ ብያለሁ።
አዎ ብለኛል። አዎ አይደለህም።
ታች ያላችሁ አየህ፣ አንደኛ አንተ ይኸው በጣም ጽና እንዴ mute አድርግልኝማ።
መምህር አይደለህም አንተ።
እንደዚህ አይነት ሰው ነው እንግዲህ ሊመክረን ጻድቅ መስሎ የበግ ለምድ የለበሰ እባብ ተኩላ
ለምንድን ነው mute የምታደርገኝ? አንተ መምህር አይደለህም። መምህር አይደለህም። እኔ 100%
ነኝም አይደለም እኮ አይደለም ያለው። ቆይ እስቲ አንዴ ዲያቆን፣ ሌሎችም ሰዎች ስለገቡ በፍቅር እናድርገው። ነኝም መምህር ፍቅረ ማርያም መምህር ነኝም አይደለሁምም እኮ አላሉም። ፈለገ
ሰላም እንዴት አላችሁ? እንዴት ነህ ጽና?
እግዚአብሔር ይመስገን።
አንዳንዴ ስትመጡ ራሳችሁን ጻድቅና አዋቂ ሆናችሁ ሌላውን እንትን ለማለት አትምጡ። ርዕስ ነበረ። ቤተክርስቲያን አጥሯ እየተገፋ ነው።
ይሄኛው ደግሞ ምንድን ነው የሚጽፈው? አንተ ተመስገን የምትባል ሰው ምንድን ነው ግን የሚጽፈው?
ቤተክርስቲያን ድንበሯ እየተነቀነቀ ነው። ለቤተክርስቲያን እንቁም። መምህራነ ወንጌል አንገታቸውን ደፍተው እየተናገሩ ፖለቲካ አትስሩባቸው።
ድምጼ ይሰማል?
ተስማሙ። አንዴ ልጨርስና ታወራለህ ወንድሜ፣ ይቅርታ።
ይሰማል? ቆይ አንድ ጊዜ፣ እንዲህ አይነት ንግግሮች እኮ አስፈላጊ አይደሉም።
ስለዚህ
እኛ እዚህ ውስጥ ያለን ሁላችን ክርስቲያኖች ነን።
አንዴ ቆይ ወንድሜ please ያለ ከአንተ ቤት ስመጣ አታስገባኝም ማለት ቢያንስ ከገባሁበት ቤት ላይ እድል ስጠኝ።
ክርስቲያን
የምታስታውስ ከሆነ ፈለገ 18 ሰው እያለህ ከኔ ቤት ነበር የምትገባው።
አሁን እኔ ምንድን ነው እያልኩ ያለሁት? ፍቅረ ማርያም
አዳምጠኝ። 18 ሰው እያለህ ከኔ ቤት ነበር የምትዘምረው የምታስተምረው። አሁን እግዚአብሔር ይመስገን ትልቅ ደረጃ ላይ ደርሳል።
ፍቅረ ማርያም ድምፁ ይሰማል አይደል? ፍቅረ ማርያም ድምፅ ይሰማል?
ስለዚህ አሁን ግን ሰው ሲመጡ አንተ mute ታደርጋለህ፣ አታስገባም። ቢያንስ ልጨርስና ትቀጥላለህ። እኔ ስራ አለብኝ፣ በጣም ስራ አለብኝ።
No ችግር የለውም።
አንተ ትቀጥላለህ።
አንተም ትቀጥላለህ።
አንዴ ሀሳቤ ልጨርሳ ላችሁ ሰዎች ይመጡና ቤተክርስቲያን እናስቀድም ሳይሆን የሚመጡት
አሁን እኔ ብዙ ሀሳቦችን ልሰጥ አይደለም። አረ please ግድ የለም። እኔ ብዙ ሀሳቦችን ልሰጥ
ኧረ በጌታ
የግል ፖለቲካና
ፍቅረ ማርያም
ዲያቆን
የግል ጥቅማቸው ነው የሚያስቀድሙት። ታውቃላችኋል።
ዲያቆን ቆይ አንዴ ዲያቆን፣
ፍቅረ ማርያም please አንድ ደቂቃ
ይሄ ተገቢ አይደለም።
አይ በፍቅር ይሁን።
አንድ ደቂቃ
No ለእኔ ይኸውልህ የቤተክርስቲያንን ዶግማና ቀኖና ትውፊት የጠበቀ ሰው ነው ከኔ ጋር በፍቅርም ይሁን በምን የሚቀጥለው።
እሺ በለኝና አንድ ደቂቃ please። በክርስትናችን ስለሆነ የሚያዘን please
ድንበሯን የሚያፈርስ ዶግማዋን ትውፊቷን የሚጥስ ሰው
እባክህን ፍቅረ ማርያም
የቤተ ክርስቲያን
ያ
ኧረ guys
ዶግማዋንም ቀኖናዋንም እኮ ምንም ነገር እኮ
የቤተክርስቲያን ልጅ
ጽና ስለሆነ ጽና ቤቱን ምራውና
አታውቅም። ናገባ
ኧረ ፈለገ
እባካችሁ please እባካችሁ
ዜማው አይ ዜማው
ፈለገ ቄርሎስ እንዲህ አይነት ቅድም የተጠየቀውን መቼ መለስክ?
ናግባ የቤተ ክርስቲያን ዶግማም ቀኖናንም ምንም ነገር አታውቅም አንተ።
እባካችሁ please አንድ ጊዜ
ትንኮሳ ነው የጀመራችሁት። በትንኮሳ
መምህር ነኝ ብለህ ዜማ ስጠይቅህ እንኳን ራሱ
ወንድማችን
ኧረ ወደዛ አስወጣለሁ በእናትህ።
ስትጨርስ አስወጣው በመድኃኒዓለም።
ና ግባ ና ግባ። እኔ እናንተ
እባካችሁ please እባካችሁን በነገሮች ሁሉ ብንረጋጋ ይህ ሁሉ ነገር አንነጋገርበትም ነበረ።
ይሄ ፈለገዬ
በመጀመሪያ ሰላም እንዴት አላችሁ? ሁላችሁንም ሰላም ብያለሁ። በሰላምታ ጊዜ እንዳልፈጅ ማለት ነው።
እግዚአብሔር ይመስገን።
ምን አለ መሰላችሁ guys፣ አንዳንድ ጊዜ ሁላችንም ለቤተክርስቲያን እስኮን ድረስ የቆምነው ከሁሉ በፊት ቤተክርስቲያናችንን የሚጠቅም ነገር ብናደርግ መልካም ነው። አሁን እዚህ ጋር guest ላይ የነበራችሁ ወንድሞች በአጠቃላይ ያደረጋችሁት ነገር ትክክል አይደለም። ከእኛነት ስሜት ወደ እኔነት ስሜት መውረድ ጌታ በሚያውቀው ይሄ መንፈሳዊነት አይደለም። ፈለገ አትናቴዎስ ለብቻው ይችን ቤተክርስቲያን አያገለግላትም። ሌሎቹም ወንድሞች ለብቻቸው ይችን ቤተክርስቲያን አያገለግሏትም። ከእኛነት ስሜት ወደ እኔነት ስሜት መውረድ ትክክል አይደለም guys። እኔ ማለት የሚችለው የቤተ ክርስቲያናችን ራስ ክርስቶስ ኢየሱስ ብቻ ነው። እኔ መንገድ ነኝ፣ እኔ የህይወት እንጀራ ነኝ፣ እኔ ብርሃን ነኝ ያለ ስለ ራሱ የተናገረው ክርስቶስ ኢየሱስ ብቻ ነው። So ለሌሎቻችን ትምክህት ነው የሚሆነው ማለት ነው። እኛ ማለት ግን እንችላለን። እኔ የምንልበት አንዳች ነገር የለንም። ምንም ይሄ ትከሻ ለትከሻ እንለካካ ምናምን guys ወዴት እንደዚህ እኔ እንዲህ አይነት ነገሮችን እንትን ባትሉ ጥሩ ይመስለኛል። አስፈላጊ አይደሉም። ፍቅረ ማርያም specially ተወዳጅ ወንድማችን በዚህ way አይደለም እኔ ማውቅህ አንተን በጣም በነገሮች ትዕግስተኛ የሆንክ፣ ነገሮችን በትዕግስት የምታደምጥ፣ ሰዎች hot እንኳን ሆነው ሲመጡ ነገሮችን በትዕግስት አዳምጠህ በትዕግስት የምትመልስ ሰው እንደሆንክ ነው እኔ የማውቀው። እና ዛሬ ያየሁት ነገር ትንሽ ደስ የማይል ነው።
ፈለገዬ ተማሪዎችን ግን አስታክስልኝ።
የኔ ጥያቄ ቆይ
አንዴ ቆይ ቆይ ይህን ስለጠራው
ፈለገ ተማሪዎችን ማነጽ ያለብህ ራስህ ነህ።
ነገር አለ ለሁሉም
ፈለገ አትናቴዎስ ተጽዕኖ ፈጣሪ እያሉ ይሄ እኮ የ group በነገራችን ላይ እኛም ለዚህ ነው ይህንን ሀሳብ የማንደግፈው እና ግን በጣም ምግባር አስተምራቸው፣ ተማሪዎችህን በጣም ምግባር አስተምራቸው።
ጽና ጽና
ይሄ የዋንጫ ወይም ኳስ ሜዳ አይደለንም ያለ ነው።
እሺ አስተምራለሁ።
ተመስገን የሚባለውን ከምንፍቅና የመጣ ነው፣ ምን አይነት ድራማ እንደሚሰራ ንገረው።
እሺ
በነገራችን ላይ በስጋው ነው እንጂ የተመለሰው በእንትኑ አይደለም።
ጽና
ፈለገዬ በዚህ መንገድ እኔ እናንተ እንድንገናኝ አልፈልግም።
አስታክስልን።
ሀሳቡን ብታስጨርሱ ጽናና ፍቅረ ማርያም ፈልግ ሀሳብ
አይ አይደለም፣ የሚያራምዱት mood ራሱ ሲጀመርም ፍሬያቸው ትክክል አይደለም የምንለው
በነገሮች እኮ ታጋሽ ብንሆን guys
ሲጨርስ ትነግረዋለህ።
በምክንያት አይደለም።
ጽና ሲጨርስ ትነግረዋለህ።
ጽና
ሀሳቡን ይጨርስና
እሺ ፈለገ
ተወዳጅ ወንድማችን አክብራችሁ ስላስገባችሁ
ችግሩ ምን መሰለሽ፣ ይናገሩና ሳይጨርሱ ይወጣሉ። ለምሳሌ ባሮክ ቅድም ተናገረ፣ ጥያቄ ሊጠየቅ ሲል ወጣ።
ወይ comment comment ኡን
አንተ
እኔ ትጠይቁኛላችሁ።
ስላልሰማኸው ስላልሰማችሁት ነው እሱ የወጣው።
ታግሰህ ትጠብቀናለህ።
አሁን ይጨርስ።
ተናግረህ እንድንጠይቅህ እድል ትሰጠኛለህ።
ምንም ችግር የለውም።
ፈለገ
ምንም ችግር የለውም። ጥያቄ ካለ እንግዲህ just የምችለውን ነገር ሁሉ በአጠቃላይ መልሳለሁ። ምናልባት ለምን እንዲሆነ ለምን እንደዛ ተባለ ነገ ለምን እንደዚህ ያደረጉ ቆይ
ሱሪ ለብሰው መቁረብ ይችላሉ ሲባል፣ እሺ ሴቶች ሱሪ ለብሰው መቁረብ ይችላሉ ሲባል
please እንደማመጥ አንድ ጊዜ
በዶግማ አንድ ስለሆን፣ ቆይ አንዴ፣ በዶግማ አንድ ስለሆን ማንኛውም ምዕመናን የግብፅ ቤተክርስቲያን ሄዶ ማስቀደስ ይችላል ሲባል፣ ገድላት ለመከራከሪያ የሚሆን ለምን አያስፈልጉም ሲባል በጣም በርካታ ጥያቄዎች አሉ። በቪዲዮም በምንም የማሳይህ ማለት ነው። የት ነበርክ ወንድም አለም?
So አሁን ምን እሺ so what? አሁን ጥያቄ ጠየከኝ። እኔ ያን ያክል ብቁ የበቃው ሰው አይደለሁኝም። ከኔ የተሻሉ መምህራንን ምናልባት የከበደ ጉዳይ ከሆነ ፍቅረ ማርያም ጠይቅ። እኔ እንዲህ አይነት ሲጀመር እንዲህ አይነት ጥያቄዎችን ለመመለስ እኔ በግሌ የበቃው አይደለሁኝም። አሰረ ክህነት ያላቸው አባቶች አሉ። ስርዓት የቤተክርስቲያን ስርዓት ዶግማ ስላልሆነ፣ ስርዓት እንደ ስሙ canon ስለሆነ ስርዓቱን ጠንቅቀው የሚያውቁ መምህራኖች አሉ። እነሱ ይፈቱታል። እንዲህ ማድረግ ይቻላል ወይ፣ እንዲህ ማድረግ አይቻልም ወይ የሚባለውን ነገር በአጠቃላይ ቤተክርስቲያኔ እናቴ ስለሆነች እናቴ ቤተክርስቲያን የምታዘኝን በአጠቃላይ የማደርግ አማኝ ነኝ እኔ። ሁላችንም ኦርቶዶክሲያን ልክ እንደዛ ማለት ነው። አንዳችን የቤተክርስቲያን ልጆች፣ አንዳችን ደግሞ የቤተክርስቲያን የእንጀራ ልጆች አይደለንም። Plus ደግሞ ነገሌ እንደዚህ ያሉ ነገሌ እንደዚህ ብለው በዚህ ወጥቶ አረ ተው ግድ የላችሁም። ይሄ ነገር እኔንም እናንተንም ያዋጣ አይደለም። እኔና እናንተ ኦርቶዶክሳውያን ነን። We are not Protestant። ፕሮቴስታንት የሆኑ ሰዎች ቤተክርስቲያናቸው የተለያየች ናት። ግማሾቹ ሙሉ ወንጌል፣ ግማሾቹ መሰረተ ክርስቶስ፣ ግማሾቹ ቃለ ሕይወት፣ ግማሾቹ መካነ ኢየሱስ። እኛ ግን ዳኛችን አንዲት ናት። የአንድ ቤተክርስቲያን ልጆች ነን። ጽና አንተ ኦርቶዶክሳዊ ነህ፣ ፍቅረ ማርያምም አንተ ኦርቶዶክሳዊ ነህ፣ እኔም ኦርቶዶክሳዊ ነኝ። እኔም ጽናም ፍቅረ ማርያምም ሌሎቹም ወንድሞች ሁላችሁም በነገራችን ላይ ቃለ እግዚአብሔር ስትናገሩ የምትቀጠቅጡት የአንድ ዘንዶ ራስ ነው። የአንድ ዘንዶ ራስ ነው። ነገሮችን በግልምጫ፣ ነገሮችን በመመቀኛኘት አላደለም ይዘናቸው የምንጓዝ ከሆነ ስህተት ነው። አገልግሎታችን በዜሮ ነው የሚባዛው። ጽና ለቤተክርስቲያኑ የፈለገ ቅናት ሊኖረው ይችላል። ነገር ግን የተወሰኑ ወንድሞቹ ላይ ጥርሱን ነካሽ ከሆነ ጌታ ምስክር አገልግሎቱ በዜሮ ነው የሚባዛው።
ይቅርታ ፈለግዬ፣ ምናልባት እየሰማኝ ከሆነ ወደ የምገባበት
ይቅርታ በጣም
ገብቶበት ነው። ፍቅረ ማርያም አስጨርሰው ይጨርስ፣ እናወራለን
ፈለገ ነው። አይ እኔ የምሄድ
ልጨርስ።
እና ከኔም ጋር ደግሞ እናወራለን።
ቆይ አንዴ
ባሮክ ሊጠየቅ ሲል ቆይ ቆይ ባሮክ
መጀመሪያ ስሙ እኔ የምገባበት የምሄድበት
ፍቅረ ማርያም ችግር የለውም
ቆይ አንዴ ፍቅረ ማርያም አያ አሁን አንስተኸው ነበር አይደለ?
ምናልባት ኔትወርክ ላይሰራ ይችላል። አሁን
እንድንጠያየቅ አይደል የፈለከው ሰው ወደዛ እንገባለን።
እሱ ጋር ጀምሬ ነው አይደል
አያ የወጣሁት ቆይ ቆይ እኔ
እንገባለን።
ባሮክ እኮ እጠይቅሃለሁ።
የወጣሁት አንድ ጊዜ ኧረ እባክህ እባክህ እኔ የወጣሁትኝ
የምጠይቅህ ጥያቄ
ቡራ ቆይ ቆይ፣ ችግር የለውም ይጠይቅ።
መረባበሽ ስለነበር ነው። አንተ እንድትቀጥል ነው ፈለገ፣ ግን ስሜ
ቡራ
እኔም
ስላነሳኝ እታች ሆኜ
የፈለገውን ነገር
የአንተ ወንድም አይደለህ
እንድሰማ።
ችግር የለውም።
ታገሳ እኮ አንተ እኮ ትዕግስትን የምታሳየው በተግባር ነው።
አዎ፣ እሺ ፈለገ ጨርስና እናወራለን ልል ፈልጌ ነው።
እኛ ያልታገስነው የማይታወቅ ቤተክርስቲያን መድረክ ላይ የማይነገር ኢየሱስን ኧረ እባክህ ዝም በል አንተ በእናትህ።
ፈለገን አስወራውና እባክህ
I know who you are, brother። በአንተ ደረጃ ወርጄ እንዳወራ አታርገኝ።
እሺ እሺ እኔ እሺ አሁን እንግዲህ ታቀኛለህ።
ተረጋጋ። Emotion አታርገኝ።
አይ ለምን ትሆናለህ?
ምን እንደማወራ ስለምታውቅኝ የማወራው ነገር እንዳይወራ ከፈለግ
የመንፈስ ፍሬ ብሎ ቅዱስ ጳውሎስ ገላትያ 5 ላይ ከሚላቸው ውስጥ አንዱ
አንዴ ጽና፣ አንዴ mute አድርግልኝና እሱ ፈለገ ጋር ልጨርስ። ይኸውልህ እኔ የምገባበት አሁን ኔትወርክ ላይሰራ ይችላል። ከሰራ እያዳመጥኩ እሄዳለሁ።
ፍቅረ ማርያም
ሀሳቤን ላስቀምጥ አንዴ። ኢየሱስ አብን ያመልካል ሲባል በስጋው
ፍቅረ ማርያም
ይኸውልህ
ፍጡር አንዴ
ፍቅረ ማርያም
ቆይ ቆይ ፍቅረ ማርያም አንዴ አንዴ በማርያም ጽና ሱራፌል ከስር እነ ቅዱስ እነ ምናምን ጽና መቼ እንደተመለስክ እናውቃለን የሚል በነገራችን ላይ አዎ እውነትን የሚይዝ ሰው ክርስቶስም ያ ሁሉ ታምራት ሲያደርግ ወንጌል ሲያስተምር ድዊ ሲፈውስ ምንድን ነው ያደረጉት?
ፍቅረ ማርያም
በጲላጦስ አደባባይ ፊት ክርስቶስ ይሰቀል ይገረፍ በርባን ይፈታልን እያሉ ነው። እና አንዳንዴ ለምትናገሩት ነገር በጣም ጥንቃቄ አድርጉ። ያው በወንጌል ስም በቤተ ክርስቲያን ስም የምትሰሩትን ድራማ እዛው ትተውታላችሁ።
እና ሀሳቤን ልጨርስ please።
አይ ለቅዱስ ነው። በነገራችን ላይ ቅዱስ በደንብ አውቀሃለሁ፣ ማንነትና ምንነትን በውስጥ መስመር ምን አይነት ድራማዎችን እንደምትሰራ አውቀሃለሁ። ከዚህ በፊትም ተነጋግረናል፣ debate አድርገናል። ግን ለምትናገረው ንግግር ግን በጣም ጠብቅ።
አረ ተው የሚያስፈልግ አይደለም።
በእንደዚህ አይነት መንገድ የምትሄዱ ከሆነ ደግሞ ይኸውልህ መረጃውን እያፍጠረጠርኩ እያንዳንድ የምትሰራውን ድራማ አወጣልሃለሁ። ሌላ ነገር ውስጥ እንዳንገባ በፍቅር እንነጋገር።
እና Please እባካችሁን በጌታ ኧረ እባካችሁን please ተው፣ ግድ የለም መንፈስ
ፈለገ እንደ መካሪ ሆና አንዴ እንደ መካሪ ሆና
አይ የኔን ኦርቶዶክስ የኔን መመለስ
ጽና
ከምትመጣ የጠየቅኩህን ጥያቄ ብትመልስልኝ ነበር የምፈልገው።
ያው እኔ ከልጅነቴ ጀምሮ ይኸውልህ ይኸውልህ ቆይ አንዴ ፈለገ፣ እኔ ከልጅነቴ ጀምሮ በኦርቶዶክስ ቤተክርስቲያን ውስጥ ያደግኩ ልጅ ነኝ።
ይኸውልህ እነሱ ነገሮች ናቸው።
ይኸውልህ ከዛ በዘለለ ሌላ ስም የምትሰጥ እያንዳንድህን ቤትን እያንኳኳው እየመጣው ያለኝን መረጃ አወጣልሃለሁ።
አሁን እታች ላሉ ሰዎች እታች ላሉ ሰዎች ላይ አቁመው ጽና
ስለ ሰው ማንነት እያንዳንድ እወቅ። ብሩክ ባሮክ በደንብ አድርገህ ታውቀኛለህ ምን አይነት ሰው እንደሆንኩ።
ተረጋግተን እናውራ። ጽና
ግን ይኸውልህ የ team ቴዎድሮስ ብለው ራሳቸውን
አሁን እኮ
አሁን የምታወራው ምንድን ነው?
የመሰረቱ ልጆች እንደነ ቅዱስ አይነቶቹ ትክክል አይደሉም።
Comment ኡን ተወውና
ምግባር የጎደላቸው የሀገር ሴቶችን ሰብስቦ
እሺ ቆይ እሱን እናውራ።
ሱራፌል ለምን አትረጋጋም?
ይኸውልህ No, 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 no.
ምን ሆነህ ነው እንዴ?
No. አይ ከዚህ በፊትም እቺን አማርኛ ስለተናገረ ነው።
ተረጋጋና comment ባነበብከው ቁጥር ብዙ አይነት comment ኦች ሊኖሩ ይችላሉ።
እኮ አስቁሙታ።
So comment ኡን
እሺ እናስቆመዋለን።
እኮ
አንዴ
ተወውና ፈለገ የጀመረውን ይጨርስና
አስቁሙታ። ይሄ ሁለት ወይ ሶስት ሰው follow ይዞ የሚሰበስብ አይደለም እኮ እንደዚህ አይነት ሰው በደንብ ታውቁታላችሁ።
ጽና አንዴ ቆይ ጽና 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 አንዴ ፈለገንና ፍቅረ ማርያምን እየሰማን ነበር።
ምግባር አስተምሩት።
ፈለገ ጨርስ ጽና።
ባሮክ ይኸውልህ፣ ያንተን ድራማ የምንሰማበት ወቅት ላይ አይደለም።
እኔ ዝም
አሁን እኔ የጠየቅኩህን ጥያቄ የቤተ ክርስቲያኒቱን የሚበላኝን የቤተ ክርስቲያንን ቅናት የቤተ ክርስቲያን አጥር ሲወዘወዝ
ጽና በቃ በቃ please እባክህ ፍቅረ ማርያም ፍቅረ ማርያም
ኧረ አንተን መቼም
የቤተ ክርስቲያን አጥር
ኧረ please እባካችሁ
ቤተክርስቲያን ቅናት አይበላህም ፍቅረ ማርያም።
ሲደፈር ያንን ጥያቄ መልስልኝ። ሂድና ምከረው።
ኧረ please እባክህ ፍቅረ ማርያም
እንደገና ደግሞ አዳምጠኝ አንዴ።
ኧረ ፍቅረ ፍቅረ መጀመሪያ ስማ በጌታ አንተ እኮ እዚህ ጋር ዲያቆንን ቀኖና ጥሰህ እኮ እርጋጥ እያልክ ስትሳደብ እኮ ንስሐ ያስፈልግ ነበር።
ኢየሱስ ክርስቶስ ይሄን ድራማችሁንና ፖለቲካችሁን ፖለቲካችሁንና
ፍቅረ ማርያም
ፍቅረ ፍቅረ ዲያቆን ክህነት ያለውን ወንድማችንን እዚህ ጋር ዲያቆን ኢዮብን እርጋጥ ብለህ ስትሳደብ አሁን ይሄ ቀኖና ጥሰት አይደለም?
ስማ፣ ፖለቲካችሁና ድራማችሁን ሌላ ቦታ ጨርሱ። Nice ጽና አንድ ጊዜ ፈለገን ብቻ አስቀምጠው፣ ሌላውን አስወጣውና
በጌታ
አይ no, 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 ማንም አይወርድም።
ፈለገን ብቻ አስቀምጠው። ምክንያቱም ጽና ፈለገን ብቻ አስቀምጠው፣ ሌሎቹን አስወጣቸዋል።
ፍቅረ ማርያም ቆይ please ፍቅረ ማርያም ለምን አትረጋጋም? ፍቅረ ማርያም ለምን አትረጋጋም?
ወይ moderator ስጠኝ አንዴ ጽና፣ ወይ ተረጋጋ።
ለምንድን ነው የምንወጣው? አንተ ራስህ የቤተክርስቲያን ጥስ ቀኖና እየጣስክ አይደል እንዴ?
ፈለገ
ፍቅረ ማርያም ቆይ ቆይ ወንድማችን ቆይ ቆይ
ክህነት ያላቸው ወንድሞችን እርጋጥ እያልክ እየተሳደብክ
አስወጣቸው አንዴ።
ወንድማችን ቆይ
ቀኖና
ይሄ ሌላውን
አንዴ
አስጠብቃለሁ ይላል እንዴ ደግሞ?
ውርንጭላውን ይሄ ጋጠወጡን ዱርዬውን ምናምን አስወጣውና በ bodyguard በጃፖኒ ቤተክርስቲያን የምትገባ ጫማ ለብሰህ ቤተክርስቲያን የምትገባ ሴቶችን የምታታልል
ፍቅረ ማርያም እባክህን please አትሳደብ፣ እባክህ እባካችሁ ፍቅረ ማርያም
ኧረ እባክህ እባክህ አሁን አንድ ጊዜ አቁምና ይጨርስና
የሴቶችን ገንዘብ የምትዘርፍ አንዴ ውጣ። ጽና ይሰማሃል?
ፍቅረ ማርያም
ጽና አይሰማህም?
ይኸውልህ
የማወራህ ጽና አይሰማህም? ፈለገን ብቻ አስቀረው፣ ሌሎቹን አስወጣቸውና ከፈለገ ጋር ጨርሰን ይገባሉ።
ፍቅረ ማርያም please እባክህን አንድ ጊዜ please እባክህ እስከዛ እሺ እስከዛ ድረስ አዳምጠኝ እባካችሁ መረጋጋት ይኖራል።
ቆይ አንዴ አንዴ ቆይ ፈለገ ተረጋጋ እባክህ።
Please እባክህን
ቢያንስ እንደ ሰው ሆነህ አውራኝ አንዴ ከይቅርታ ጋር እንደ ራስጌ
በቃ ፈለገ እባክህ እንውጣ።
አሁን እኔን ስፍራ ይልሃል
ተጽዕኖ ፈጣሪ
ስርዓት የለውም ፈለጌ
እንዴ? ፍቅረ ማርያም
ምናምን የሚለውን ያን ግብዝነትህን እዛው ሄደህ የምታታለውና የምታሽሞነሙነው ጋር አሽሞንሙን።
እንውጣ። ስርዓት የሌለው ሰው ነው።
ቤተክርስቲያን ቅጥሯ ሲደፈር አጥሯ
እንውጣ በቃ ፈለጌ።
ፍቅረ ማርያም እኔን እየሰደብከኝ ነው አሁን እየሰደብከኝ ነው አሁን።
ሲነቀነቅ ዶግማዋ ሲነካ ድምፅህን አጥፍተህ ለአንተ ስለተመቸ ብቻ እንዲመችህ ቲፎዞቹን ለማብዛት ስትል ትመጣለህ። ለምን? ቤተክርስቲያንን አስቀድም።
እግዚአብሔር ያክብርልኝ።
ያስተማረችህን፣ የመከረችህን፣ የገሰጸችህን አስቀድም።
ፍቅረ ማርያም አዝናለሁ። በዚህ መልኩ አንተን በማየቴ በጣም አዝናለሁ።
የጠየቅኩህን ጥያቄ ሳትመልስ መካሪ አትሁን። እንዴ
የአንተን ጥያቄ ለመመለስ እኔ የበቃው መምህር አይደለሁም። የአንተን ጥያቄዎች በጣም ከባድ ስለሆኑ ፍቅረ ማርያም የአንተን ጥያቄዎች በጣም ከባድ ስለሆኑ የአንተን ጥያቄ ለመመለስ እኔ አልችልም እኮ።
ብቁ ካልሆንክ ታዲያ ስለዚህ አንተ እኔን ለመምከር ብቁ አይደለህም፣ ለመምከርም ብቁ አይደለህም። ሰው አትመክረኝም አንተ፣ እኔንም ለመምከርም ብቁ አይደለህም አንተ።
እሺ እግዚአብሔር ያክብርልኝ።
ስለዚህ አንተ እኔንም ለመምከር ብቁ አይደለህም። በቃ go ahead።
አመሰግናለሁ።
አዎ ብትሄድ ይሻልሃል።
እሺ አመሰግናለሁ።
መልካም ጉዞ። ግን ነገ ቤተክርስቲያኒቱን በሚደርስባት ፈተና በምታደርጉት ስራ ሁሉ እጅህን ስላለበት ትጠየቃለህ። ቅዱሳን ሲሰደቡ ሱሪ ለብሳችሁ ቁረቡ ሲባል ብዙ ብዙ ነገሮች የት ነበርክ? አሁን ግን መካሪ መስለህ መጣህ። ጥያቄ ሳትመልስ እንዴት ነው መካሪ መስለህ?
ጥያቄህን እንኳ በስርዓት ማቅረብ አትችልም እንዴ? ፍቅረ ማርያም
ትንሿ ዝም በይ። አንቺ ራሱ ገና ብዙ መማር ማወቅ ያለብሽ ነገር አለ። እህት አለ ሴት ነሽ፣ ለማስተማርም አትሞክሪ።
እኔማ ስለ ትምህርት እኮ አይደለም ያወራሁት አላውቅም።
አንዴ hold on። አንቺ አያስፈልገንም please፣ በእናትሽ የሰለቸኝ ይሄ ፖለቲካችሁ ነው። የራሳችሁን ፍላጎት ብቻ ለማራመድ ትመጣላችሁ። መጨረሻ ላይ ጥያቄ ስትጠየቁ እኔ ብቁ አይደለሁም ምን ያለ ተሸፋፍነህ ታልፋለህ። እንዴ ድርሳናትና ገድላት እኮ ከመቅደስ እንዲወጡ ቅድስት ቤተክርስቲያን ስርዓቷ ዶግማዋ ትውፊቷ እያለ ሌላ ቤተ መቅደስ ሌላ የግብጾች እንዲቀደስ ሲባል ሱሪ ለብሳችሁ ቁረቡ ሲባል ኢየሱስ አብን ያመልከዋል ሲባል dogmatic issue ላይ ገብተው ሲዘባርቁ እናንተ ከነሱ ጋር ኳስ ስትጫወቱ እናንተ ከነሱ ጋር ቲፎዞ ሆናችሁ tap ና share game ስታጫውቱ የምትሉ ሰዎች ናችሁ። አሁን መታችሁ ልትመክሩ የምትፈልጉት።
በዚህ ጉዳይ አንድ እንትን እልክልህና ትመልስልኛለህ።
በጣም ነው የማዝነው።
የኢየሱስ አብን ያመልካል ባለው ላይ
ትንሿ የሰው ተከታይ ሳትሆኝ ያስተማረችሽን ቤተክርስቲያኒቱን ማስቀደም ነበረብሽ።
እኔ ማንንም ለአንተ ነው እልክልህና በውስጥ እዚህ ማውራት አልፈልግም።
እሱን ለእኔ ተይው።
በውስጥ
አንቺ ለእኔ ምንም አትልኪልኝም እህቴ፣ ይቅርታ። በዚህ አንቺ በዚህ በገሃድ አምጪው።
ጥያቄ ነው እኮ ያልኩት፣ ጥያቄ ነው እኮ ሌላ
እዚህ በገሃድ ጥያቄ ካለሽ በገሃድ ትጠይቅኛለሽ፣ በገሃድ እጠይቅሻለሁ። Okay።
እኮ ታየውና በውስጥ ማለት ነው።
ምናምን አላውቅም እኔ።
በዚህ እኮ የማ ፍቅረ ማርያም በጌታ
ቆይ ለምንድን ነው ትንሿ ሰላም ነሽ?
በቃ አሁን ዝም በይ፣ ከአንቺ ጋር እንትን የለኝም።
ትንሿ
አስወጣት በእናትህ። የእነሱ ቲፎዞ እና ደጋፊ ሆነሽ ትመጫለሽ።
ትንሿ አይ ወይ በነገራችን ላይ ይሄ ማለት አሁን በሚደረጉ ነገሮች እውነት ፍሬ አፍርተናል ብለሽ ታስቢያለሽ?
ጽና ወይ
አይ እንደዚህ
ስለማንም አያገባኝም እኮ፣ ግን ፍቅረ ማርያም ኢየሱስ አብን አምልኳል ብለዋሉ ሲል እኔ የሆነ ነገር ልክልና ታስረዳኛለህ ነው ያልኩት። ሌላ አላልኩም።
እኮ አሁን እዚህ ጋር ንገሪኝ፣ እዚህ ጋር የሚደባበቅ ነገር እኮ የለም። ባለፈው ለታ ይኸውልሽ
አሁን ደግሞ ሌላ ድራማ ትስሪ። በቃ አስወጣት ጽና።
ታርቀዋል ተብሎ እንትን ተባለ።
ሂዱና ድራማችሁን እዛው ስሩበት።
እስኪ አንተ ፍቅረ ማርያም ዝም በል ወደዛ።
ፈለገ እንዴት ሆነ?
በኢየሱስ እኔ እሱ ግን እያወራሁ ነው።
ፈለገ
ዝም በል እስኪ።
አንዴ አቁሙ።
እሺ ጽና ምን ነበር ያልከው? Sorry።
ፈለገ እንዴት ሆነ? ለምን ወጣ? ክርስቶስን እግዚአብሔር በሚያውቀው አልሰማውም ነበር።
አላስወራለ ፈለገን የለ ማን ነው ስሙ? ባሮክ ነው ምናምን አላስወራላችሁ ፍቅረ ማርያም እዚህ
ጽና አንዴ ይቅርታ፣ አንዴ እሷ የገባችው ይኸውልህ፣ መሀል ላይ ስንገባ
አይ ለምን በፍቅር ፍቅረ ማርያም
ጽና መሀል ላይ ስንገባ ሳወራ ትገባለች፣ ገብቶሃል? ሀሳብ ትሰጣለች። መጨረሻ ላይ ደግሞ የራሷን ድራማ ታስቀምጣለች። አሁን ድራማ የሚሰራ
ኧረ በጌታ አትዋሽ። እኔ ገና አሁን ነው ያወራሁት እነሱ ከወጡ
አይ በፍቅር አውራት። አይ በፍቅር አውራት
ቅድም ስትገቢ ነበረ መሀል ላይ እየገባሽ አዳምጡ ምናምን ስትይ ነበረ።
ነው ፈለገ ማን የሚባለው መጀመሪያ የነበረው ሳለ አስወራዋል።
እንዴት ማዳመጥ እንዳለብኝ አንቺ
አሁን አወራሁ አለቀ። ከዛ ውጭ አልገባሁም። መሀል ምን ሆናል አንተ?
እና ዝም በል ወደዛ ትይኛለሽ አንቺ እኔ ጋር ዝም በል ወደዛ ብለሽ ታወራለሽ።
አላስወራልካ ተረጋጋ ታዲያ።
ውስጥሽ ያለውን ዘንዶ ነው አይደል ያወጣሁብሽ። ግን የት ነበርሽ? ቤተክርስቲያን ቅጥሯ ሲደፈር አጥሯ ሲነካ የት ነበርሽ?
እኔ አልሰማሁም። አሁን ያልከውን በነገራችን ላይ ማን እንዳለ ምናምን አልሰማሁም።
የት ነበርሽ?
እኔ አልሰማሁም።
አያስፈልግም። በገሃድ ማን ምን
እኔ ይኸውልህ፣ እኔ በእንደዚህ አይነት ነገር ላይ አያገባኝም።
ግን አይ በፍቅር አውሩ፣ ምንም ሳንለካከ ሁላችንም እኮ አዋቂዎች እኮ ፍቅረ ማርያም አያውቅም፣ እኔም ሁላችንም እኮ የቤተ ክርስቲያን ሚስጥር አናውቅም እውነት ለመናገር ከሆነ።
ጠይቃት።
እና እኛ ይህንን ፎቶ ያደረግነው ክርስቶስን እግዚአብሔር
ጽናዬ ችግር እኮ የአንተ ነው። በስርዓት ለምን በደቂቃ ይዘህ ልታስወራቸው ይገባል። አንዱ ሳይጨርስ ሌላኛው መግባት አልነበረበትም። እንደዛ አድርገህ
ይሄ ድራማሽን ለእኛ አትንገሪን እባክሽ።
የአሁኑ እግዚአብሔር እንደውም አልሰማሁም።
ጥያቄ ጠየቅኩትኝ መልስ
አጋጣሚ
ኧረ ፍቅረ
አልሰጠኝም።
ከሰው ጋር እያወራሁ ነበረ።
ማርያም በጌታ አንተ ጋር እያወራሁ አይደለም። ዝም በል። እኔ ለጽና ነው እየነገርኩህ
አሽሙራዊ እንትንሽን ተይው።
ፍቅረ ማርያም አንዴ አንዴ mute ላደርግ ነው።
ሰላም እንዴት ናችሁ?
ፍቅረ ማርያም አንዴ ይቅርታ። ምንድነው በጣም መረጋጋት መቻል አለብን። ለምን አንዳንዴ ምን አለ መሰላችሁ ነገሩ ከሆነ ካመለጠን በኋላ ለመሰብሰብ ይከብደናል። ከዚህ በፊት ብዙ ነገር ጥረን አርገን ነበር። አንድ ላይ በህብረት ተደርጎ በቃ ይሄ ምቀኝነቱ መቀናናቱ ምናምን ምናምን ሳይኖር በአንድ ላይ እናገልግል የሁልጊዜ ምኞቴ ነው በነገራችን ላይ። እና ያ ነገር መሆን አልቻለም። ለምን እና ልትረዱኝ ይገባል።
ይኸውልህ ጽና
362 ሰው እኔ እሺ
እኔ ያልኩት ደግሞ ጽና ምንድን ነው መሰለህ፣ ለምሳሌ እዚህ መጥተው የነበሩ ወንድሞች ነበሩ አይደል? አሁን አንዳቸው ሲያወሩ ሌላኛቸው ጣልቃ እንዳይገቡ አንተ ነህ መስመር አስይዘህ ልታስወራቸው የሚገባው። አሁን አንተ እንዲህ አንተ እንዲህ አወጣባለሁ ያ ያላስወራቸውን ፍቅረ ማርያም ወጡ፣ ፈለግም ማነው ባረኩ የሚባለው ማለት ነው። ስለዚህ ሰው ከገባ አንተ በደቂቃ በስርዓት አውራ፣ አስወራቸው ማለት።